በደንብ በዛ ጊዜ የነበረውን discussion ከመሰረቱ ጀምሮ ብሰማ ጥሩ ነበር። ግን አሁን በተናገረችው ላይ ብቻ depend ሆኜ ሀሳብ ልስጥ። እንግዲህ መንፈስ ቅዱስ ይርዳል። የመጀመሪያው ነገር መጽሐፍ ቅዱስን በራስ መተርጎም ክርስቲያኖች አይችሉም። መጽሐፍ ቅዱስን ፍቅር እስከ መቃብር አይደለም። Even ፍቅር እስከ መቃብር እንኳን በደራሲው ልክ ነው የምንተረጉመው፣ ደራሲው ምን ተረዳው ብለን ነው። እና የእግዚአብሔርን ቃል እኛ ክርስቲያኖች በራሳችን ፈቃድ አንተረጉምም፣ መሰለኝ እያልንም አንተረጉምም። አውዳዊ ፍቺ እንሰጠዋለን፣ contextual ፍቺ ነው ማለት ነው። እና ደግሞ የአባቶች ፍቺ አለ። So ከዛ ከዛ አንጻር ነው እንጂ speculation፣ imagination በመጽሐፍ ቅዱስ ለእኛ ክርስቲያኖች የተፈቀደ አይደለም። So እሱ ነገር እንደ አንድ ክርስቲያን ይህን clear ማድረግ ስላለብኝ ነው። በተረፈ የእግዚአብሔር ለምን ያችን ዛፍ ፈጠረ ሊሉ መልሱ እዛው አለ እኮ ላምበው እንደሚሉና በዚህ በኦሪት ዘፍጥረት ላይ እግዚአብሔር እንግዲህ እንደምናነበው ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እንደዚህ ስናጠና እግዚአብሔር አስቀድሞ ክቡር የሆነው ሰው ከመፍጠሩ በፊት ለዛ ክቡር ለሆነ ሰው ሁሉ ነገር አዘጋጀለት። ምንም እንዳይነጫነጭ፣ ምንም complain እንዳያደርግ እግዚአብሔር ከሚበላው ጀምሮ አምሳያውና አጋሩ የሆነችው ሔዋን እስኪፈጠር ድረስ እግዚአብሔር ለአዳም ያጎደለበት አንዳች ነገር የለም። የሚገርመው ነገር እግዚአብሔር አዳምን ሲፈጥረው መጀመሪያ አልፈጠረውም። Okay፣ መጀመሪያ ፈጥሮ ከዛ ሌላው ነገር ቀስ ብሎ ለአዳም የሚያስፈልገውን ነገር አላሟላም። መጀመሪያ ለአዳም የሚያስፈልገውን ነገር ሁሉ አሟላ፣ መጨረሻ ላይ አዳምን ፈጠረው ማለት ነው። Okay, so ለምን ይህን እግዚአብሔር አድርገ? አንደኛ እግዚአብሔር አዋቂ አምላክ ስለሆነ፣ ሁለተኛ ደግሞ ለዛ ለሚፈጥረው ልዩ ክቡር ለሆነው፣ ምክንያቱም በእጆቹ ስራ የፈጠረው አዳምን ብቻ ነው። በእጆቹ አበጃጅቶ የፈጠረው አዳምን ብቻ ነው። በኦርቶዶክሳዊት ቤተክርስቲያን ትምህርታችን እግዚአብሔር ፍጥረቱን ሁሉ 22ቱን ስነ ፍጥረት፣ እዚህ መጽሐፍ አክሲማሮስ የሚባል መጽሐፍ አለን ጠቅላላ ስለ ስነ ፍጥረት የሚያብራራ፣ እና 22 ናቸው ጠቅላላ በምድር ላይ ያሉ በዓለም ላይ ያሉ ፍጥረታት በዘር በዘራቸው ወይም በዋና በዋናቸው 22 ናቸው። 22ቱ ናቸው እንግዲህ እየተባዙ አሁን ምድርን የሞላ ነው እኛንም ጨምሮ ማለት ነው። እና እግዚአብሔር እነዚህ ሁሉ ፍጥረት ሲፈጥር አንደኛ በሐልዮ በነቢብና በገብር ይባላል። በሐልዮ ማለት ነው እግዚአብሔር በመሻቱ። ለምሳሌ እግዚአብሔር ሰማይና ምድርን ሲፈጥር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እግዚአብሔር ሰማይና ምድርን ሲፈጥር በሐልዮ በመሻቱ ነው። እግዚአብሔር የሚሻውን ነገር ያደርገዋልና የሚሻውን ነገር ወደ ሕይወት ያመጣዋልና ካለመኖር ወደ መኖር፣ ከባዶ ከምንም ወደ መገኘት አመጣ። ይሄ ሀልዮ ይባላል። ወዲያ ደግሞ በነቢብ ይባላል። ይሁን እያለ እግዚአብሔር ይሁን እያለ ደግሞ ፈጠረ፣ ዓለም በልጁ ፈጠረ እንደሚል። ሶስተኛው ደግሞ በገቢር ይባላል። በገቢር ማለት በእጆቹ ስራ። የሚገርመው ነገር በእጆቹ አበጃጅቶ የፈጠረው አዳምንና አዳምን ብቻ ነው። ይሄ የሚያሳየው ምን ያህል እግዚአብሔር አልቆ አግኖ ወዶ ፈቅሮ ከፍ አድርጎ እንደፈጠረው ያሳያል። በአምሳሉም ደግሞ የፈጠረው አዳምን ብቻ ነው። ስለዚህ እግዚአብሔር አዳምን ይህን ሲያደርግ ለአዳም የሚበጀውን ሁሉ ነገር ሞልቶለታል፣ አድርጎለታል። ኦሪት ዘፍጥረት ይህን ስናጠና እንግዲህ ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል አለ። እግዚአብሔርም ምድርን ዘር የሚሰጥ ሳርንና ቡቃያን በምድር ላይም እንደ ወገኑ ዘር ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያ እንደ ወገኑ ዘሩም ያለበት ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ ይላል። ከዛ በኋላ እንግዲህ ቁጥር 26 ላይ እግዚአብሔር ሰውን በመልኩ እንደ አምሳሉ ፈጠረው። ከዛ በኋላ ምዕራፍ 2 ላይ እንዲህ የሚል ቃል እናገኛለን። ምን የሚል? ቁጥር 7 እግዚአብሔርም አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይልና እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። እግዚአብሔር አምላክም አስተውሉ አሁን ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነት መካከል የሕይወትን ዛፍ መልካሙንና ክፉን የሚያሳውቀውንም ዛፍ አበቀለ እያለ እግዚአብሔር እንግዲህ ለአዳም የሚያስፈልገውን ነገር ሁሉ ሰራለት። አዳም አምሳያና እርሱን የሚያክል እርሱን የሚመስል የሚተካከለው አልነበረም። ስለዚህ አሁንም እግዚአብሔር ለአዳም አባቱ ስለሆነ የሚራራለት ስለሆነ ሔዋንን ፈጠረለት ማለት ነው። Okay፣ አሁን እንግዲህ ይህን ሁሉ እግዚአብሔር አሟላለት። እግዚአብሔር ለአዳም ለፈጠረው የታመነ አምላክ ሆነ። አሁን ምን ያስፈልጋል? ያ የተፈጠረው ፍጥረት ደግሞ መልሶ ለአምላኩ መታመን አለበት። እግዚአብሔር ከአዳም ያጎደለበት ነገር የለም።
ለአዳም ታማኝ አምላክ ሆነ። አሁን እኛ ምናለን? እግዚአብሔር ታማኝ አምላክ ነው እንላለን። ለምን? የሚታመንልን ስለሆነ፣ በነገረን ነገር ሁሉ የሚያደርግልን ስለሆነ፣ ቃል በገባልን ነገር የሚሰጠን የሚባርከን ስለሆነ። ታዲያ እኛስ መታመን አይጠበቅብንም? ይጠበቅብናል። ታዲያ በምን እንታመን? አዳም የመጀመሪያው ሰው መታመን ይጠበቅበት ነበር። ስለዚህ እግዚአብሔር ይታመን ዘንድ አዳም ምን ሰጠው? ሕግን ሰጠው ማለት ነው። By the way apple አይደለም የገደለው። እኔ ሰዎች apple በልቶ ሞተ ሲሉ ነው የመጽሐፍ ቅዱስ concept አልገባችሁም ማለት ነው። በራሷ እኮ ያቺ apple እኮ apple ናት፣ እጽ ናት እኮ፣ ዕፀ በለስ ናት አይደል? በራሷ እኮ ገዳይ አይደለችም፣ መርዘኛ አይደለችም። ግን እግዚአብሔር ያችን ዕፀ በለስ ምልክት አደረገ። ምን? ሕጉ አዳም ታማኝ ይሆን ዘንድ ታምኖ ለፈጠረው ለታመነለት አምላክ መልሶ ደግሞ አዳም ታማኝ ይሆን ዘንድ ምልክት ሆነች ማለት ነው። ሕግ ሆነች ማለት ነው። መጽሐፍ ቅዱሳችን ምልክታችን ነው። ለምናችን መመሪያ እንዳለ ምልክታችን ነው። ኧረ ተውት፣ ሕገ መንግስት እንኳን ምልክት አይደል እንዴ? አይደል? ሕገ መንግስታችን ምልክታችን ነው። ምን ለህጉ ለሀገሪቷ መንግስት የምንተዳደርበት ለህገ መንግስት ሲሆን complain የማናደርግ ሰዎች ለእግዚአብሔር ለመታመን ደግሞ ለተሰጠን ህግ ደግሞ complain ማድረግ አይጠበቅብንም። ስለዚህ እግዚአብሔር ህግን ሰጠው ማለት ነው። ስለዚህ ያቺ ዛፍ ህግ ናት ማለት ነው። ፍጥረት ሁሉ ለእግዚአብሔር መታመን አለበት፣ መላእክትም ጭምር። አዳም ደግሞ ከፍጥረትም ቢልቅም ቢበልጥም ግን ደግሞ ምን አይደለም፣ ከህግና ከመታዘዝ የሚያመልጥ አይደለምና እግዚአብሔር ያችን ዛፍ ያበቀለበት ምክንያት ምንድን ነው? ህግ ሊሰጠው። ደግሞ የሚገርመው እግዚአብሔር ህግ ሊሰጠው surprise አላረገውም፣ set up ም አላረገውም። ነገረው። እንዲሁም ጭራሽ ነገረው። ምን ብሎ? በገነት ያለውን ዛፍ ሁሉ ብላ፣ ጠጣ፣ መልካም የሆነውን ነገር ሁሉ ተፈቅዶላል፣ ግን አንዲት ዛፍ እንዳትበላ አለው። በደንብ አስተውሉ። አንዲትን ዛፍ እንዳትበላ፣ አንዲት ነው የተከለከለው። ሁሉንም ተፈቅዶለት ግን አንዲት። እቺ አንዲት ለምን ሆነች ቢሉ ህግ ናት። አያችሁ፣ የእግዚአብሔር ህግ አንዲት ናት። ምክንያቱም እውነት አንዲት ናት፣ መታዘዝ አንዲት ናት። ለሁለት ባሪያ መገዛት አይቻልም። ስለዚህ በአንዲቷ ህግ አዳም መኖር መገዛት አለበት። Okay። ስለዚህ ያንን ደግሞ እግዚአብሔር ነገረው። ምን ብሎ? እንዳትበላ ብሎ ነገረው። ስለዚህ ጉዳዩ የዕፀ በለስ ጉዳይ፣ የ apple ጉዳይ፣ ያቺ የቅጠል ጉዳይ፣ ያችን የፍሬ ጉዳይ አይደለም ጉዳዩ። ያቺ ፍሬ ምልክት ናት፣ ምክንያት ናት። Okay። አዳም አላያትም እንዳይባል አይቷታል። አያውቃትም እንዳይባል አሳውቆታል። ቢተላለፍ የሚመጣበትን ነገር አልነገረውም እንዳይባል ነግሮታል። እግዚአብሔር ከአዳም ያስቀረው አንዳች ነገር የለም። በጣም የሚደንቅ ነገር ልንገራችሁ። ሰይጣን መጥቶ ሔዋንን ምንድን ነው ያላት? ትዝ ይላችኋል? አንድ ነገር ብሏታል። በደንብ አስተውሉ፣ ምን ያህል በውሸት እንደጀመረ ሰይጣን ምን አለ? ቁጥር ምዕራፍ 3 ላይ እንዲህ ይላል፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ከዛ እንዲህ አላት፣ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አሁን ይህ ትክክል ይመስላችኋል? አቤልዬ ፓስተር፣ አሁን እውነት እግዚአብሔር እንዲህ ነው የተናገረው? ከገነት ዛፍ ሁሉ አትብሉ ነው ያለው? አላለም እኮ። ያለው እኮ አንዲት ዛፍ ናት አይደል? እንጂ ሁሉንም ዛፍ አላለም። Look ሰይጣን ምን ያህል ተንኮል እንደሰራ። Okay፣ ምን ይመስላችኋል? ለምን እንዲህ አለ? ብዙ ሰው ይህን ነገር አይረዳውም። ለምን ይመስላችኋል? ሔዋን ለምን ሊፈጥር ያላወቀ ያልሰማችውን ነገር ሊዘራባት አስባ የማታውቀውን ነገር ጫር አድርጎባት ሄደ ማለት ነው። አያችሁ፣ አስባ አታውቅም እኮ ሔዋን። የተነገራቸውማ ከገነት ዛፍ ሁሉ ብሉ እኮ ነው። ሰይጣን ግን ምን አደረገ? ተንኮለኛ ስለሆነ ከገነት ዛፍ ሁሉ አትብሉ ብሏቸዋል እግዚአብሔር ብሎ ጀመረ። ስለዚህ ሕግ ናት ማለት ነው ያቺ ዛፍ የተባለች። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ ሞትን አትሞቱም ብሎ ይሄን ነገራት። እንግዲህ እግዚአብሔር ምን ብሎት ነበረ? ትሞታለህ ብሎት ነበር። አዳም ልክ በላ አይደል? ያችን እንግዲህ ታሪኩን ልዝለለውና አዳም እንደበላ ያቺ ነገር መርዛማ ብትሆን እኮ የቅድም እህታችን እንዳለችው ከፍሬው ጋር ብቻ የተያዘ ነገር ቢሆን እዛው እኮ ሞት ነበረበት። አዳም እንደበላ እኮ ሞት ነበረበት፣ እዛው ፍግም ማለት ነበረበት። አዳም ግን ከበላ ከብዙ ዘመን በኋላ እንዲሁም በስንት ዓመቱ ሞተ ይላል መሰላችሁ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 5 ላይ አዳምም 230 ዓመት ኖረ ልጅንም በምሳሌው እንደ መልኩ ወለደ ይላል ምዕራፍ 5 ቁጥር 3 ላይ ከቁጥር 4 ጀምሮ። ስለዚህ እንደበላ አልሞተም አዳም። Okay፣ ከበላ ከብዙ ዘመናት በኋላ ሞተ። ግን ምን መጣበት አዳም? ሕግ ጥሷልና የእግዚአብሔርን ሕግ ተላልፏልና። የሚገርመው ነገር አዳም እግዚአብሔር ለምን በላ ሲለው እንዴ set up አድርገኸኝ አታለኸኝ አላለም። በቃ አልነገርከኝም አላለም። ያለው ምንድን ነው? ሕይወት ትሆነኝ ዘንድ የሰጠኸኝ እሷ አሳተችኝ አለ። እሷም ተጠየቀች፣ እባብ አለች። እግዚአብሔር ግን እባብን አልጠየቀም። ምክንያቱም ከዛ ቀጥሎ ያለው የሐሰት ምስክር ዳቢሎስ፣ መቼም እግዚአብሔርን የዲያብሎስን ምስክር አይፈልግም እግዚአብሔር። ስለዚህ እኔ ያለኝ አስተያየት ምንድነው ፓስተር ሶፊ፣ እዚህ ላይ እግዚአብሔር ያችን ዕፀ በለስ ሲያበቅል አንደኛ አዳምን ነግሮታል፣ ክፉ እንደሆነች ነግሮታል። በራሷ ክፋትና ነውር እርኩሰት ኖሮባት ሳይሆን ግን ያቺ ምልክት ሆነች፣ ለአዳም የተሰጠችው ምልክት፣ የሚያያት ምልክት ሆነች። Okay፣ ሲያያት አሃ reminder ኡ ናት። ምን የምትል? ለእግዚአብሔር ቃል መግባቱ። ልክ ዛሬ እኛ መጽሐፍ ቅዱሳችንን ስንይዝ ቃሉን ልክ ሲነገረን ምናችን ትዝ እንደሚለን፣ ሕጉ፣ ፍቅሩ፣ ሕማሙ፣ ግርፋቱ ትዝ እንደሚለን፣ ከዛ ንስሐ እንደምንገባ፣ ለእኔ እኮ ነው እንደምንል፣ ረስተነው በዓለም ጭልጥ ብለን ሳለ ቃሉ ሲነገረን ቃሉ reminder ኣችን እንደሆነ ማለት ነው፣ ምልክታችን እንደሆነ። ልክ ለአዳምም ያቺ ዕፀ በለስ ምንድናት? ምልክት ናት። የተኛ ሰው አለ።
የተደበቀ አለ ያሬድ?
ሮቢራ ነው፣ ክፍት ነው ሮቢራ።
አቢራ መሰለኝ። ማሲንቆ ነገር የመሰለኝ እኔ for some reason፣ በጣም ይቅርታ አድርጉልኝና የማሲንቆ ድምፅ ነበር ይመስለኝ።
ረቢራ mute አድርግልን።
አይ
ጋር አይደለም።
ከአንኮራፋ እንዴ ብሎ ነው mute የሚያደርግለት ምዋ።
አይ እሺ፣
ተኝቶ ነው እንዴ? አይደለም እኮ።
እቺን የመሰለ ቆንጆ
ከመተኛቱ በፊት የላከልን ሰው አስገብተን ነው።
Anyways በቃ ጨርሻለሁ። እኔ ማረዘም መሰለኝ እንቅልፍ እስኪወስደው ድረስ ከአልጋው ላይ እንዳይወድቅ ጌታ ትምህርቱን አረዘመና ከመንፈስ ላይ ሰው ነበርና። እሺ።
አይ ቆንጆ ሀሳብ ነው።
መዝሙር ያሬድን መምህርን እንደው ፍቅሬን ልግለጽ።
ልጨርስ። እሺ አንዴ ቆይ።
እሺ።
ሀሳቡ እንዳይበተን በቃ።
አችልም መግለጥ አኬ ትችላለህ።
እሺ።
አንዴ ተመዋ ሀሳቡ እንዳይበተን። ስለዚህ ያቺ ምልክት ናት፣ ሰው reminder ኡ ናት ማለት ነው። ሲያያት ምልክት እንደሆነች ነው። እና እግዚአብሔር አንደኛ ነግሮታል፣ ሁለተኛ አሳስቦታል፣ ሶስተኛ እንደሚወደው እንኳን ሲገልጥለት አትንካት ብሎታል። ከነካ ግን ብሎ free willing ነፃ ፍቃድ ሰጥቶታል። ስለዚህ አዳም በነፃ ፈቃዱ ያችን ዕፀ በለስ በላ ማለት ነው። ሲበላ ወደ ሰውነቱ ምንን አመጣ? ሞት የሚባለው ሁለት ሞት መጣበት፣ የነፍስና የስጋ ሞት። የስጋ ሞት ሕያው ሆኖ ተፈጥሮ ሳለ፣ ለዘላለም ሕያው እንዲኖር ተፈጥሮ ሳለ ሕጉን አልጠበቀምና ለእግዚአብሔር አልታመነምና እግዚአብሔር ቀጣው። እግዚአብሔር ወዳጅ ነው፣ ደግሞ ቀጪ ነው። እግዚአብሔር የሚፈቀር አምላክ ነው፣ ደግሞ የሚፈራም አምላክ ነው። እግዚአብሔር የሚነግረን፣ የሚያዳምጠን፣ የሚነግረን፣ የሚሰማን አምላክ ነው። እኛም ደግሞ መልሰን ልንሰማው፣ ልናናግረው፣ ልንታዘው የሚገባ አምላክ ነው። ለዚህ ነው እዚህ ኢሳያስ ላይ ኑ እንዋቀስ ይላል እግዚአብሔር። ኑ እንዋቀስ፣ ውቀሱኝ ይላል እኮ እግዚአብሔር። እኔ ያላደረግኩላችሁ ያልነገርኳችሁ ነገር ካለ ኑ ውቀሱኝ ይላል። አሁንም ከአዳም ጋር እኮ እግዚአብሔር ውቀሰኝ እኮ እያለው ነው። ነግሬሃለሁ፣ አሳስቤሃለሁ፣ አይጠቅምም ብዬሃለሁ፣ ሞትን ያመጣባል ብዬሃለሁ፣ ለዛችሁም አንዲት ዛፍ ሁሉን ነገር ፈቅጄልሃለሁ፣ ይህችን መጠበቅ ለምን አቃተ ብሎ እግዚአብሔር ፍትሐዊ ስለሆነ ቀጣው ማለት ነው። ግን የሚገርመው ነገር ትዝ ይላችሁ እንደሆነ ይህችን ተናግሬ ላቁም። እግዚአብሔር ቁርበ ማን ነው አዳም ልክ ይህ ጸጋቸው ሲገፈፍ ትዝ ይላችሁ እንደሆነ ምንድን ነው የለበሱት? ቅጠል አይደል? ቅጠል አገልድመው ቅጠል አገለደሙ። Okay፣ በደንብ አስተውሉ። አሁን እግዚአብሔር ግን ቅጠሉን አነሳና ቁርበትን አለበሳቸው። ቁርበት እግዚአብሔር አዳም አልብሰኝ ብሎታል? እግዚአብሔር አልጠየቀውም እኮ አዳም እግዚአብሔር ቁርበት አልብሰኝ አላለም። እግዚአብሔር ቀጪነቱንም አሳየ፣ ፍቅሩንም ወዳጅነቱንም አሳየ። ምን በማድረግ? ቀጪነቱን ከገነት በማባረር ሕያው የነበረው ዕድሜ ገደብ እንዲኖረው ከአባቱ ከአምላኩ ከርስት ቤቱ ተባረረ። እንደሚያፈቅረው ግን ሲወድ ሲያሳየው ግን እንደሚወደው ሲያሳየው ምን አደረገው? ያን የቅጠል ልብስ አወለቀለትና ቁርበት አለበሰው። By the way ቁርበት ለማልበስ ምን ማድረግ ያስፈልጋል? መቼም ቆዳው ዝም ብሎ አይመጣም አይደል? መስዋዕት ያስፈልጋል፣ ቤዛ ያስፈልጋል።
በቃ ፍቅሩንም ያየንበት ነው እና በዚህ መልኩ ነው እኛ የምንረዳው። ፓስተር ሶፊ፣ ካረዘምኩ ይቅርታ፣ ጊዜ ይስጥልኝ።
በጣም መልካም። እንግዲህ ላይፍ ተመልሶልሻል።
ጋር ጥያቄ መጠየቅ ይቻላል?
ይቻላል። ነብዬ ነው፣ መጠየቅ ትችላለህ። እሺ ግን
መዝሙርን
ላውራ ወይስ ልጠብቅ?
እሺ አውሪና አንቺ፣ ከዛ ደግሞ ያው እሱ ደግሞ ሄኖክ የአንቺ ሀሳብ ስለሆነ ለአንቺ ስለሆነ መዝሙር የመለሰው፣ ስለዚህ አንቺ ጥያቄም ካለሽ ማንሳት ትችላለሽ።
እሺ፣ አመሰግናለሁ። መዝሙርን አንቱ ወይ አንተ እያልኩ ማውራት እንዳለብኝ አላውቅም፣ ግን
አንተ በቂ ነው። አንቺ ብቻ እንዳትይ፣ አንተ በቂ ነው።
መምህር ብለሽ አውሪ።
እሺ፣ anyways
ካልሽ በቂ ነው፣ ችግር የለውም። ወንድም የሚለው በቂ ነው። ከበቂ በላይ ነው እሱ።
እሺ፣ ያው አንዳንድ ቤተ እምነት ላይ የሚሰጡ አክብሮቶችን ያንን መስመር ልጠብቅ ብዬ ነው። አንቺ እንኳን አልልም ከይቅርታ ጋር። እና ሌላው በተረፈ እኔ አሁን እንደ ሀሳብ አንድ ማነሳው ነገር አለ። አንዳንዴ ምን እንላለን፣ እንደዚህ እንድናደርግ አልተፈቀደልንም እንልና ከዛ ደግሞ እኛ ያልነውን መልሰን እናደርጋለን። መዝሙር ከመጀመሪያ ጀምሮ እኛ Bible ን እንደፈለግን እንድንተረጉም አልተፈቀደልንም አልከኝ። ከዛ መለስክና ግን ከመጀመሪያው እስከ መጨረሻ ድረስ ያንተ ቤተ እምነት አተረጓጎም ሊሆን ይችላል። እንግዲህ ያወራቸውን ነገሮች እንግዲህ መልሼ አንድ ሁለት እያልኩኝ እያወጣው አልነግርህም። Almost ትርጉም አለው። በትርጉም ነው ያወራኸኝ ማለት ነው። ለእኔ ምኑ መሰለ ትንሽ fair ሆኖ የማይሰማኝ፣ እንግዲህ እዚህ platform ላይ ያለነው የሁለት እምነት ተከታዮች ነን። በእርግጥ ከዛ ውጪ ያለ አይመስለኝም። ከተከታዮች ውስጥ ምናልባት ከውስጥ ካሉ guest ውስጥ ከሌለን ውስጥ ደግሞ ሌሎች እምነት ያለንም ሊኖረን ይችላል። ዞሮ ዞሮ family ነን ብለን እናስብና እንደ family እናውራ። አንደኛውና ዋናው ነጥቡ ምንድን ነው መሰላችሁ? ማሰብ ያለብን ማለት ነው፣ መጽሐፍ ቅዱስ ሲጻፍልን ወይንም ለኛ ሲሰጠን የተሰጠበት መንገድ አንዱ ለመዳናችን እንዲሆን ነው። ከዛ ባለፈ ሌላ ነገር የለውም። በቃ እኛ እንድንድንበት ነው። በዛ ውስጥ አግኝተን በዛ ውስጥ ያገኘነው እውቀት ለመዳናችን ከጠቀመን ጥሩ ነው። በቃ በዛ እንሄዳለን። ከዛ ባለፈ ግን የኔ ቤተ እምነት አስተምሮና የኔ ቤተ እምነት ትርጉም ልክ ነው፣ የሌላው ቤተ እምነት ትርጉምና የሌላ ሰው የአንድ ግለሰብ አስተሳሰብና አተረጓጎም ስህተት ነው ብለን ለማለት የሆነ ብለን ለማለት የሚያስችለን ነገር ምን እንደሆነ ለእኔ ግልጽ አይደለም። ምክንያቱም መጽሐፍ ቅዱስ ለሁሉም ነው የተሰጠው። Even እንኳን መጽሐፍ ቅዱስ አይደለም፣ ጸሐፊዎቹም አይደለም፣ እግዚአብሔር ራሱ ለሁሉም እኮ ነው የተሰጠው። ገብቷል። እግዚአብሔርን የምታውቅበት መንገድ ነው መጽሐፍ ቅዱስ እንጂ ያለ መጽሐፍ ቅዱስም እኮ እግዚአብሔርን ያወቁ አሉ። ለእኔ አዳም በለስን በልቶ ወደ እዳሪ ዓለም ሕይወት ወጥቷል። የሆነች ዛፍ እግዚአብሔር for temptation ገነት ውስጥ አስቀምጦለት እሱን ይነካው ይሁን አይነካው ይሁን እያለ ጠብቆ ከገነት ምንድን ነው cast away አድርጎታል ምናምን የሚለው ነገር ለእኔ ትንሽ እንደ weak ስለሆነብኝ ነው። እሱ ደግሞ still መብቴ ነው እንደዛ ማሰብ ማለት ነው። መጽሐፍ ቅዱስን እንደፈለግነው እንድናስብ አልተፈቀደልንም። አንተ እንድታስብ ይፈቀድልሃል፣ ለአንድ ግለሰብ ሲሆን አይፈቀድም ማለት አይቻልም። By the way መጽሐፍ ቅዱስ almost all in all በእስራኤል ሕዝቦች ላይ ተመስርቶ የእስራኤል ሕዝቦች የጻፉት መጽሐፍ ነው almost። ከዛ ውጪ እኔ እንግዲህ በማን በኩል ተጻፈ ብለህ ካልከኝ የምታመጣልኝ ካለ እቀበላለሁ። ከዛ ውጪ ግን እኔ ሙሴ የጻፈበት አጻጻፍ፣ የሙሴ አስተምሮ almost እጽዋታዊ አይነት ነገር ስለሆነ እግዚአብሔር እኔ ትንሽ fair መሆን መስሎ አልታየኝም። የሆነ ዛፍ አስቀምጦ እስኪ ንካ አይነት ነገር እያለ ለሰው ልጅ ከባድ የሆነ temptation አስቀምጦለት ምናምን ከዛ ያንን ዛፍ በልቶ ወደ ዳሪ በሚገባ ጉዳይ ከዘላለም ሕይወት ቆርጦ አባረረው ስላልታዘዘ ምናምን የሚለው፣ አለመታዘዝና መታዘዝ እኮ የመጣው ከሕግ በኋላ ነው። ያለመታዘዝና የመታዘዝ ግዴታም የመጣው ከሙሴ ሕግ በኋላ እኮ ነው። ሕግና ኃጢአት፣ ሞት የሚባሉ ነገሮች የሞትን ሕግ ያመጣልን ሙሴ ነው። ከዛ በፊት ባለው ጉዳይ ግን አሁን ባልከው መልኩ እንደዛ ወጥቷል ብዬ እኔ በግሌ አላስብም። እንደዛ ለማሰብ ትንሽ ይቸግረኛል ነው። ከዛ ባለፈ እንደ ቤተሰብ እኛ እየተመካከርን ነው። እንደ አንድ ቤተ እምነት እዚህ አሁን almost ተሜን ጨምሮ አቤልን ጨምሮ ሶፊን ጨምሮ ያለኑ ሰዎች የአንድ ቤተ እምነት ጉዳይ የነበረን እና በቤተ እምነት ጉዳይ ላይ ነው እየተመካከርን ያለ ነው። ለሌሎቻችንም እንደ ትምህርት ሊሆነን ይችላል ባለን በቤተ እምነት ጉዳይ ላይ እንደዚህ መመካከሩ ማለት ነው። ከዛ ባለፈ ግን በሌላ ቤተ እምነት በኩል ለምትመጡ ሰዎች እንዴት አድርገን እንደምንግባባ ለእኔ ይቸግረኛል። እንደዚህ ይላል።
እኔ ቆይ ከኛ ቤተ እምነት ጋር ትግባቢያለሽ አንቺ ራሱ ባወራሽው ከሌላ ቤተ እምነት ብለሽ አልገባኝም። Life እኔ አሁን አንቺ ባወራሽው እንዳለ አተረጓጎምና አወራር አልግባባም።
አለመግባባታችንን ገብቶኛል።
አዎ፣ I mean ቤተ እምነት ሳከፋፌ አዎ፣ አይደለም።
አለመግባባታችንን ግን እየተወያየንበት ነው።
አሁን በጣም ሩቅ ነው።
አለመግባባታችንን እየተወያየንበት ነው።
ከወንጌላውያን አስተምሮም በጣም ሩቅ ነው እኮ የምታወሪው አተረጓጎም።
እኔ አሁን ከአንተ ጋር ገብቶኛል። ርቀቱን እኮ ተቀብያለሁ። ከአንተ ጋር እግባባለሁ። አሁን ግን ሌላ ቤተ እምነት እኛ የምንተረጉምበት አቅጣጫ ይሄ ነው ካለኝ ለእኔ ደግሞ እሱ በጣም too far
አይ ዲያቆን ዲያቆን አሁን አንቺ አሁን የጠየቅሽውን ጥያቄ እኔ በሰማሁት እሱ ይመልሳል።
ይርቅብኛል ነው የምልህ። በጣም ይርቅብኛል። እኔ አሁን
ግን አንቺ አሁን እዚህ ጋር ያብራራሽውን ከለሱ ምላሽ አይነት መልስ እስካሁን አልሰጥም። በራሱ የተረጎመውም የለም። እንዲሁም አንቺ አዳዲስ እንትኖች አሁን እያወራሽን ነበረ። መታዘዝም አለመታዘዝም የተሰጠው በሙሴ ነው፣ ከሙሴ ሕግ ነው ያመጣው ምናምን ብለሽ በለሱን በበላ
ባለመታዘዝ ጠንቅ እኮ ኃጢአት ወደ አንተ ውስጥ የሚገባው አድርግ አታድርግ፣ እነዚህ አይነት ነገሮች ባለመታዘዝ ምክንያት ሞት ወደ አንተ ቤት እንዲገባ የተባለው ከሙሴ በኋላ ነው።
አይ ከዚህ በበላ ጊዜ ሞትን ትሞታ እንዴ? ዘፍጥረት መጀመሪያ ላይ አይደል ከዚህ በበላ ጊዜ ሞትን ትሞታለህ የተባለው አዳም?
ይሄ የምን መሰለ ይሄ የሙሴ አገላለጽ ነው የሚል አይነት ነው እኔ ሀሳቤ። ሙሴ ሲገልጸው ጉዳዩን በቃ የሆነ ዛፍ አስቀመጠ እግዚአብሔር፣ ያንን ዛፍ ከበላችሁ ትሞታላችሁ አለ ምናምን።
መጽሐፍ ቅዱስን እንዴት ነው መፍታት ያለብን ብለሽ የምታምኚው?
እኔ ግን ሲመስለኝ ምን መሰለህ አሁን
ቆይ መጽሐፍ ቅዱስን እንደ ወንጌላውያን አስተምሮ የሚሆን አጠቃላይ እንደ መጽሐፍ ቅዱስ hermeneutically እንዴት ነው መፈታት ያለበት ብለሽ የምታምኚው አንቺ?
የለም አሁን እንደሱ የምታወራ ከሆነ አንተም እንደሱ የምታወራ ከሆነ በ allegory ስንት አይነት ስብከት ሰምተናል።
No allegory አይደለም።
ብዙ አይነት ስብከቶችን ሰምተናል።
መጽሐፍ ቅዱስ አለ፣ የመጽሐፍ ቅዱስ ስነ አፈታት አለ አይደለ? አላቅም። ስነ መለኮት ተማርሽ ትመስኛለሽ ወይ ከተማርሽ አላቅም።
እኔ ለመማር ሳይሆን ለማወቅ እየጣርኩ ነበርና ዝም ብዬ የእነዚህ የስነ መለኮት
Hermeneutics
ይቅርታ አክሊልዬ፣
መጽሐፍቶችን አንዳንድ ነገሮችን እነ Pentateuch ን የጻፉትን እነዛ መጽሐፎችን አንብቤያለሁ እኔ normally እና እነሱ አሁን
ቆይ፣ ይቅርታ እህታችን አንዴ ቆይ፣ ይቅርታ አንዴ ይቅር በይኝ። እግዚአብሔር አምላክ ሰውን መፍጠሩን ታምኛለሽ?
Of course፣ ለምን አላምንም?
ከምን አመንሽ? አንቺ አላየሽው። እግዚአብሔር ፈጣሪ መሆኑን ሰውን እንደፈጠረ ከየትኛው መጽሐፍ ላይ አመንሽ?
ከመጽሐፍ ቅዱስ።
እኮ የትኛው ክፍል?
ከዘፍጥረት።
ማን የጻፈው?
ሙሴ።
ተሳስቷል መጽሐፉን በምን አወቅሽ?
እሱ ልክ ይመስለኛል። አሁን ያሰብኩት ሀሳብ ደግሞ አሁን ያነሳው ነገር ደግሞ ልክ ነው ብዬ
እኮ በምን በምን ሚዛን በምን ሚዛን እሱ ትክክል መሆኑን በምን ሚዛን?
በራሴ።
አንቺ መጽሐፍ ቅዱስን በራስሽ እንድትመዝኝ ማን ስልጣን ሰጠሽ?
አንተ እኔን question እንድታደርግ ማን ስልጣን ሰጠ?
አላልኩም። ጥያቄ ነው የጠየቅኩሽ። መጽሐፍ ቅዱስን በአንቺ ሚዛን ይሄ No, no, no ቆይ ቆይ፣ እኔን ከመናገር ይልቅ እኔ አሁን የጠየቅኩሽ ስለ መጽሐፍ ቅዱስ ነው።
እየጠየቅኩ ነው እኔም እኮ አንዳንድ መልሶች በጥያቄ መልስ ነው የሚመለሱት። እኔ ይኸውልህ አይደለማ
አንቺ የሙሴን የመጽሐፍ ቅዱስ ክፍል ቆይ ቆይ፣ አንቺ የመጽሐፍ ቅዱስ ክፍሉን ሙሴ የጻፈውን ያኛው ትክክል አይደለም ይሄኛው ትክክል ነው ያልሽበት ስልጣን ከማን የተሰጠሽ ነው?
ገብቶኛል ገብቶኛል። እሱን እንዳስብ የሚያስገድደኝ ምን እንደሆነ ታውቃለህ? ሚዛናዊ አስተሳሰብ ወይንም ሰው በባህሪው ሚዛናዊ የሆነ አስተሳሰብ ይኖረዋልና ይሄ ምንድን ነው balance ያደርጋል ወይ? የኔ አይምሮዬን ምንድን ነው የማስበውን ሀሳብ ነው እኮ ያወራሁት።
ያንቺን እኮ አላልኩሽም። እኔ አንቺን አይደለም ያልኩት።
ገብቶኛል። አሁን እኔ ምን መሰለህ
ሙሴ ቆይ ቆይ ቆይ፣ ይኸውልሽ ሙሴ
ማን ነው የሚያወራው? እኔ እኮ መዝሙር የምታወራ መስሎኝ እኮ።
አይ አዳም ነው የሚያወራው። አዳም ነው የሚያወራው።
Sorry, sorry።
Okay፣ እኔ ግን ልጠቅስ
ሰንድሮስ ነው እየጠየቃት ነው።
Mute ኡን አንሳው።
ጥሩ ሰንድሮስ ነው።
የእኔ ሰንድሮስ ነው የጠየቃት የነበረው።
ሰንድሮስ Mute ኡን አንሳው ሰንድሮስ። እኔ እኮ ተከፍቶበት ነው እኮ ያሬድ እያወራ
ችግር የለውም ሶፊዬ። እሺ ቆይ no it's okay፣ ችግር የለውም ሶፊ፣ ችግር የለውም።
ችግር የለውም። So አዳምዬ ይቀጥል።
አይ
እኔ ግን አንዴ ለጠየቀችው እንትን መልስ ልስጣትና አዳምዬ ትቀጥላለህ። So እሺ፣ ይቅርታ።
ደስ ይለኛል። እሺ መዝሙርዬ ቀጥል።
እሺ አዳምዬ። So ምንድነው እንግዲህ በእኔና በእህታችን መካከል ያለው ትልቁ ልዩነት እንደኔ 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 እያለች ስትፈታ ሰምታችኋታል።
ችግር የለውም።
እኔ ግን እንደ ቤተክርስቲያን ነው የምፈታው። እኔ መጽሐፍ ቅዱስ የሰጠችን ቤተክርስቲያን ናት። መጽሐፍ ቅዱስን መተርጎም ስልጣን ያላት ቤተክርስቲያን ናት። መጽሐፍ ቅዱስን የምታስተምረኝ ቤተክርስቲያን ናት።
ስለዚህ ቤተክርስቲያኔ እንደምትረዳው፣ አባቶቼ እንደሚረዱት፣ የቀደሙት አባቶች እንደተረዱት ብዬ እኔ ቤተክርስቲያን ስላለችኝ፣ የምመራባት፣ የምኖርባት፣ የምማርባት ቤተክርስቲያን ስላለችኝ፣ ልክ ሐዋርያት ስራ ምዕራፍ 8 ላይ ኢትዮጵያው ጃንደረባ ያ ትንቢተ ኢሳያስ፣ ኢትዮጵያው ጃንደረባ ትንቢተ ኢሳያስ ያለውን ያነብ ነበር። ያነባል፣ ያነባዋል በራሱ ሊተረጉም ሞከረ በራሱ። እንዲያውም ጭራሽ እንዴ ስለ ራሱ ነው እንዴ ነብዩ የሚያወራው፣ እንደሚታረድ በግ በሸላቾቹ ፊት ዝም እንደሚል የሚለውን አንብቦ ፊልጶስን ምን ብሎ ነው የጠየቀው? እንዴ ይሄ ነቢይ ስለ ራሱ ነው እንዴ የሚያወራው? የራሱን speculation ግምቶች ሰርቶ ነበረ እንደኔ ብሎ ማለት ነው። ፊልጶስ ግን አፉን ከፈተ ይልና እንዲያው ምንድን ነው የሚለው? ከዛ መጽሐፍ ጀምሮ እስከ ክርስቶስ ወይም ወንጌልን ሁሉ ሰበከለት ይላል። ስለዚህ የምታነበውን ታውቀዋለህን ሲለው ምንድን ነው ያለው? እንዲሁም ታስተውለዋለህ ነው የሚለው። ማንበብ አለ፣ ማስተዋል ደግሞ ሌላ ተጨማሪ ጥበብ ነው። ከዛም ብሎ መለሰ፣ የሚተረጉምልኝ ሳይኖር እንዴት እረዳዋለሁ? እንዴትስ ይገባኛል አለ። ስለዚህ የዛን ሰዓት ፊልጶስም አፉን ከፈተ ይላል። መንፈስ ቅዱስ እንዳቀበለው ተረጎመለት፣ አስተማረው። ስለዚህ ቤተክርስቲያን አለችን፣ እኛ አባቶች አሉን፣ መሪዎች አሉን የሚተረጉሙልን፣ እሱም ቤተክርስቲያን ናት። ስለዚህ ስልጣን ያለ ቤተክርስቲያን ባስቀመጠችው መጽሐፍ ቅዱስ አይሁዳዊ ፍቺ፣ የአባቶች ትምህርት፣ በእነዚህ ሁሉ ተመርተን እንፈታለን እንጂ እንደ እኔ የእኔ ሀሳብ፣ እኔ ነኝ ያልኩት፣ የእኔ ግምት የሚባል ነገር በእኛ ዘንድ በክርስቲያኖች ዘንድ ልማድ አይደለም እና ከዛ አንጻር ጨርሰናል።
ጥሩ ጥሩ። መዝሙር Good for you።
ጨርሳለሁ።
ይሄ እኮ የእናንተን የቤተ እምነት ሁኔታ ነው የምታወራልኝ።
ልጨርስ አንዴ ሀሳቤ
ሁለተኛ እኔ ያው ከቤተ እምነት ጋር የገጠምኩት ነገር የለም፣ እንደ ግለሰብ ነው እያወራው ያለሁት ነው የምልህ።
ሀሳቤን ለምን አልጨርስም እኮ? ሀሳቤ ልጨርስ እኔ።
እሺ ጨርስ።
እኔ እኮ ሰምቼሻለሁ። ሰው የራሴን ነው የምናገረው። እኔ ክርስቲያን ስለሆንኩኝ ክርስቲያን ብዬ ነው የማወራው እና ስለ ቤተ እምነትም አላነሳውም። By the way አሁን ቤተ እምነትሽ ምንድን ነው ብዬ አልጠየኩሽም። ጥያቄ ጠየቅሽኝ። እንደ ማንኛውም አንድ ክርስቲያን የክርስቲያን እምነት ተከታይ እንደሆንኩኝ ቤተክርስቲያን ያስተማረችኝን፣ መጽሐፍ ቅዱስ ያስተማረኝ፣ ሐዋርያቱ ያስተማሩኝን ከዛ ተነስቼ ነው መልሰው እንጂ አልጠየቁሽም። እምነትሽ ምንድን ነው ብዬም ራሱ አልጀመርኩም።
እኮ ገባኝ።
ሰው
እንደ ቤተ ክርስቲያኔ እንደ ቤተ እምነቴ እያልክ ስለሆነ እሱን አከብርልሃለሁ ነው እያልኩ ያለሁት። እሱ በቃ የራስ እንትን ነው፣ ግን እንደ ግለሰብ ነው እንደ ግለሰብ ነው እያልኩ ያለሁት።
አዎ ልጨርስ ሀሳቤ
ለምን እንደዛ ወደ ቤተ እምነትም አትውሰዱት፣ አትለጥጡት፣ ወደ ፕሮቴስታንትም አትለጥጡት፣ ወደ ቤተ እምነትም ወደ እንትንም ወደ ኦርቶዶክስም አትለጥጠውና እንደ ግለሰብ ያወራሁትን በዛ መልኩ ልትቀበለኝ ከቻልክ
ልጨርስ ነው። ማን ወሰደው? ማን ፕሮቴስታንት አለ? አዎ እኔ እኔ ስም አልጠራውም። ፕሮቴስታንትም አላልኩም፣ ኦርቶዶክስም አላልኩም። እኔ ምንም አላልኩም። እኔ እንደ አንድ ክርስቲያን ነው መልሶ ነው ያልኩት። እንደ አንድ ክርስቲያን ክርስቲያን ብዬ claim እንደሚያደርግ ሰው ነው መልሶ እንጂ ጴንጤም አላልኩም፣ ጆቫም አላልኩም፣ ምንም አላልኩም። እኔ ግን ክርስቲያን ስለሆንኩኝ የክርስቲያን አስተምሮዬን ነው የምናገረው። የራሴ ብዬ አላወራም። እኔ ነው ይሄ ደግሞ የኔ ትምህርት ነው፣ የኔ ቤተክርስቲያን ህይወቷ ነው። So የኔን ነው የምመሰክረው፣ የኔን ነው የምናገረው። ስለዚህ በአጭሩ መጽሐፍ ቅዱሱ ራሱ ይፈታዋል። ዕፀ በለስ ለምን እንደተፈጠረች ይፈታዋል። አውዳዊ ፍቺ አለው። ራሱ ታሪኩን ጠብቆ ስትሄዱ በደንብ ይነግራችኋል። እግዚአብሔር set up እያደረገው አይደለም አዳምን እንደዚህ ብለን መጽሐፍ ቅዱሱን አይፈታም። So በእኔ በኩል ያለው ይሄ ነው። ተጨማሪ አስተያየቶች እና ጥያቄ መልሶች ካሉ ግን በደስታ የአባቶችን ትምህርት እያወጣው ማሳየት እችላለሁ። በእኔ በኩል ጨርሻለሁ። አዳምዬ መቀጠል ትችላለህ። እግዚአብሔር ይስጥልኝ ፓስተር ሶፊ።
ቃል እግዚአብሔር አምላክ ያሰማልን። መዝሙር ያሬድዬ እንግዲህ ሶፊዬ ይቅርታ ትንሽ የደቂቃ ብቻ ነው የምወስደው። ወንድሞቼ እንኳን ሰላም መጣችሁ። እህታችን ስታነሳ የነበሩትን point ኦች ብቻ ይዤ መልስ ለማስቀመጥ ልሞክር። መዝሙር ያለ ለመጨመር ሳይሆን ነጥብ ነጥብ ለማስቀመጥ ብቻ። ለምሳሌ እህታችን አንድ ጥያቄ ነበር ያነሳችው። እኔ I think ይመስለኛል እግዚአብሔር አምላክ ለአንድ በለስ ብሎ አዳምን የሚቀጣ አይመስለኝም። እግዚአብሔር አምላክ በዛ ልክ የሆነ የወረደ ነገር ይሰራል ብዬ አላስብም ነው concept ኧ መነሻ። እግዚአብሔር አምላክ ያችን በለስ ያኖራት ለሱ በለሷ ትልቅ ሆናበት አይደለም። ነገር ግን boundary ን ያበጀው በእግዚአብሔርና በሰው መሃል ሰው ተፈጣሪ መሆኑን አምላክ ፈጣሪ መሆኑ የሰው ልጅ ታዛዥ መሆኑን እግዚአብሔር አምላክ አዛዥ መሆኑ የሚታወቅባት ነገር ብትኖር አንዷ ያቺ በለስ ነበረች። አዳም ይህንን ስትበላ ትሞታለህ እንጂ ይህን የምትበላው ነገር ይገልሃል አይደለም የተባለው። የበላህ ቀን ትሞታለህ ነው። ከዛ ወዲያ እኮ ስንመለከተው አዳም ለዘላለም እንዳይኖር ከገነት እናስወጣው። ለምን? የሕይወትን ዛፍ እየበላ ለዘለዓለም እንዳይኖር አዳም መቀጣት ስላለበት። ስለዚህ እግዚአብሔር አምላክ ያደረገው ነገር ምንድን ነው? የራሱን አምላክነቱን፣ ስልጣኑን፣ ኃይሉን፣ ማንነቱን ገለጠ ለአዳም። አዳምም አምላክ ገዢ መሆኑን ተረዳ። ሁለተኛው አሁን ይሄ የበለሷ የእንጨቷ ብቻ አይደለም። ለምሳሌ ባቢሎን ላይ እንወርዳለን። ከበለሷ የባሰ እኮ ነገር እኮ ተከናውኗል። ባቢሎን ላይ ግንብ ነው የተገነባው። የንቀት ግንብ ነው የተገነባው። የገነቡት ከጥፋት ውሃ ለማምለጥ ከዛ ወደ እግዚአብሔር አምላክ አይቀጣንም ብለው ስላሰቡ ግንብ ገነቡ። ስለዚህ ሀሳባቸው እግዚአብሔር አምላክን ማምለጥ የሚችሉ ስለመሰላቸው ያን ስራ ሰርተዋል። የትኛው ግንብ ቢገነባ ነው እግዚአብሔር ላይ የሚደርሰው ብለን ብናስብ የትኛውም ግንብ ከምድር ተነስቶ እስከ ሰማያ ሰማያት ቢደርስ እግዚአብሔር ላይ ሊደርስ የሚችል ግንብ የለም። ለእግዚአብሔር አምላክ ግንብ መገንባት ምኑም አይደለም። ሁሉን ነገር ማፍረስ ይችላል። ግን እሳ ኑ እንውረድ፣ የእነዚህን ሰዎች ቋንቋቸውን እንደበላልቅ አለ። ለምን ለምን ለምን? እግዚአብሔር አምላክ ላይ የነበራቸው ሐሳብ አምላክነቱን የዘነጋ በትዕቢት የተወጠረና እግዚአብሔር አምላክን በቃ የእሱን ክብሩን ያላወቀ አይነት አስተሳሰብ ነበር ያሰቡት። ስለዚህ እግዚአብሔር አምላክ መኖሩን አሳያቸው። ስለዚህ እግዚአብሔር አምላክ የሚቀጣው እርሱ አምላክ ገዢ ፈጣሪ መሆኑን ለማሳየት እንጂ የትኛውን ፍጡር አምላክን ማሸነፍ ስለሚችል አይደለም። አለመታዘዝ እንደሚያስቀጣ የሚያዝ አምላክ ደግሞ ፈጣሪ መሆኑን ለማሳወቅ የተሰራ ስራ ነው ያስራ። ይሄንን በደንብ አድርገሽ ብትይዡ፣ መጽሐፍ ቅዱስ ላይም በደንብ አድርገሽ ብትረጂው በደንብ አድርጎ ያስቀምጣል። እኛ ልንነግርሽ የሞከርነውም ይሄንን ነው። ስለዚህ አንቺ ተረድተሽ እንድታውቂው እግዚአብሔር አምላክ ያግዝሽ። እግዚአብሔር ይስጥልኝ።
ተሙ አቤላ ወዴት ናችሁ?
አለን። አይ ጥያቄ ነበረው መሰለኝ ነቢይ ሄኖክ ለመዝሙር መሰለኝ እሱ ጠይቅ።
አዎ ፓስተር ሶፊ፣ እና እዚህ ቦታ ላይ አሁን እህታችን ያነሳችው እግዚአብሔርን ስለመታዘዝ፣ እግዚአብሔርን ባለመታዘዙ ምክንያት አዳም ከገነት ስፍራው ተባሯል። ራሱም ተናግሯል። የት ነህ ሲለው እኔ ራቁቴን ነኝ ተሸሽጌያለሁ ብሏል ብሎም ሲናገር ነበረ። አዳም አፍሮ በፊት እግዚአብሔርን ፊት ለፊት ያናግረው ነበር፣ ይገናኘው ነበር። ግን ፊት ለፊት እንዳይገናኘው ፍርሃት ወደቀበት ባለመታዘዙ ምክንያት። እና እኔ ጥያቄ መዝሙርን እዚሁም እየሰሙ ያሉትን ዛሬስ እግዚአብሔርን እንደ አዲስ ኪዳን የእውነት ታዛችሁት እግዚአብሔር ባስቀመጠው ኢየሱስ ክርስቶስ ምን አለ? አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ፣ የአባቴን ትእዛዝ እንደጠበቅኩ በፍቅሬም እያለ የእሱን ትእዛዝ እንድንጠብቅ ተናግረዋል። እና የሆነ ቦታ ላይ እንደ አይሁዶች ምንድን ነው ማስራት ያለብን፣ ምንድን ነው የምንታዘዘው ሲሉ እኔ በእኔ እንድታምኑ፣ እኔን እንድትከተሉ፣ እኔን እንድትይዙ ይላል። እና እሷ ባነሳችው ላይ ነው። እና እንደ መምህርም ሌሎች አሁን ብዙ ነገር እየተከተሉ ያሉበት ሰዓት ነው። እነኚህ ሰዎች ገነት የመግባት chance ኣቸው እኔ በጣም ዜሮ ነው ብዬ ነው የማስበው እዛ አሁን ላይ ያሉ ሰዎች። እና አንተስ እነኝን እንዴት ትመለከታለህ? እንደ መጽሐፍ ቅዱስ እውነት ታዘው ነው እየቀጠሉ ያሉት? መጽሐፍ ቅዱስ አዲስ ኪዳን እንደሚለው ኢየሱስን ታዘው ነው ያሉት፣ ኢየሱስ በሚለው መንገድ እየሄዱ ነው ብለህ ታስባለህ ወይ ነው የመጀመሪያ ጥያቄ ማለት ነው። በመቀጠል ደግሞ ብዙ አይነት ነገሮችን ያለበት ጊዜ ነውና ከመጽሐፍ ቅዱስ ውጭ የሆኑ ብዙ አይነት ነገሮችን እያየን ነውና ይሄን ነገር አሁን በአዳም በተነሳው ነውና እንዴት ትመለከታለህ የሚል ነው።
ነብይ ነው ግልጽ አድርገው ግን ሰው confuse እንዲሆን እነኚህ ሰዎች ወደ ገነት ይገባሉ ምናምን የማልከው የትኞቹን ሰዎች ነው? እነማንን ነው?
እንደፈለጉ አሁን በዚህ ሰዓት የሚንቀሳቀሱ አሉ። በተለያየ ስም ተይዘው ያሉ ሰዎች አሉ። ከመጽሐፍ ቅዱስ ውጭ የሆነ ነገር እየተከተሉ ያሉ ሰዎች አሉ። እና ብዙ ሰዎች ያው እንደ መምህርም በጣም መምህራችን ምናምን ምናምን ስላየው ይህን ነገር እንዴት እንመለከተዋለን የሚለውን ሀሳብ ለማየት ብዬ ነው። ኢየሱስ ክርስቶስ
ግልጽ ከሆነ
ብዙ አልገባኝም፣ ግን ግድ የለም በአጠቃላይ አድርጌ ልመልስ። የኔን personal life እየጠየቁኝ ከሆነ የኔን personal life የኔን ድካም እኔና እግዚአብሔር እንናገርበታለን።
እርስዎ መጸለይ ነው ለእኔ የሚገባውት ስለ እኔ personal life ከሆነ። ግን in general ግን እንደ አንድ ክርስቲያን ምን ይጠበቅብናል? አሁን ሰዓት ሰዎች እንዲህ ይሆናሉ እንዲህ ይሆናሉ የሚለው የፍርድ ወንበር ላይ እንዳንቀመጥና ኋላ እኛም ስንመዘን ከሚፈረድባቸው እንዳንሆን፣ ከእናንተ ንጹሕ የሆነ የመጀመሪያው ድንጋይ ይወርውር አይደል የሚለው ቃሉ። ስለዚህ ምን እናድርግ የሚለው ይሻላል ይመስለኛል። አንድ ራስን ንጹሕ አድርጎ ሌላውን ቆሸሽ ማድረጉ ብዙም ሊያዋጣ ስለሚችል፣ እንደ አንድ ክርስቲያን ግን ከአንድ ክርስቲያን ምን ይጠበቃል በሚለው sense ከሄድን አንድ ቃል አለን የምመራበት። እሱ ምንድን ነው? ዕብራውያን 6 ከ11 እስከ 12 ላይ ምን ይላል? በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን ይላል። ልድገመው። ዕብራውያን 6 ከ11 እስከ 12፣ በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን ይላል። እንግዲህ ሕግ ሁሉ፣ እንግዲህ ክርስትና ጠቅላላ በሁለት ነገር ተጠቅሏል። እግዚአብሔርን በፍጹም ልብ በፍጹም ኃይል መውደድ፣ ሁለተኛው ደግሞ ባልንጀራ እንደ ራስ አድርጎ መውደድ። አንድ ሰው እግዚአብሔርን እወዳለሁ እያለ ባልንጀራውን የሚጠላ ከሆነ፣ እሺ ሮቤራ please mute አድርግልን። ራቤራ ነው ሮቤራ። እሺ፣ እግዚአብሔርን እወዳለሁ እያለ ግን ባልንጀራውን የማይወድ፣ ወንድሙን የሚንቅ፣ ወንድሙን የሚገፋ፣ በወንድሙ ላይ ቁጣ በቀል የሚነሳሳ ከሆነ ይሄ ሰው ክርስቲያንም አይባልም። ምክንያቱም ክርስትና ዝም ብሎ መሸለል ሳይሆን መኖር ስለሆነ ማለት ነው። ስለዚህ ደግሞ ሰውን እየወደደ ደግሞ እግዚአብሔርን ደግሞ የማይታዘዝ፣ እግዚአብሔርን የሚጠላ፣ ሁሌም ለሰዎች እግዚአብሔርን መደሰቱን check ሲያደርግ የሰዎችን ደስታ የሚያስቀድም ከሆነ ደግሞ አሁንም ይህ ሰው ምኑን ክርስቲያን ሆነ? ስለዚህ ሕግ ሁሉ በእግዚአብሔርን በመውደድና ሰውን ባልንጀራ እንደ ራስ አድርጎ በመውደድ ይፈጸማል ብዬ አምናለሁ። ስለዚህ እነዚህ ሁለቱን በመጠበቅ ዳተኞች ሳንሆን ተስፋችን ኢየሱስ ክርስቶስ እስኪመጣ ድረስ በብርታት በትጋት፣ ስንወድቅ በንስሐ በመታጠብ፣ በበደላችን ንስሐ በመግባት፣ መንፈሳዊ ፍሬ በማፍራት፣ መንፈሳዊ ልምዶችን አብዝቶ በማድረግ፣ እግዚአብሔርን ደስ የሚያሰኘው ክርስቶስን መምሰል ሕይወት መለማመድ፣ በተቻለ መጠን የይቅርታ ልብ፣ የትዕግስት ልብ፣ የፍቅር ልብ እንዲኖረን ማድረግ፣ ድካም ካለ ደግሞ በክርስቲያናዊ አባቶች በክርስቲያናዊ ህብረት ውስጥ ሆነን በቃሉ በጸሎት በጾም ራሳችንን በትዕምርት እያደረግን ከድካማችን እየተነሳን፣ ምክንያቱም በድካማችን የሚራራ አባትና አምላክ አለን። ስለዚህ ድካማችን ይዘን ወደ እርሱ መምጣት፣ ድካማችንን ይዘን በንስሐ ወፊቱ መንበርከክ፣ እነዚህ ነገር ካደረግን የሚራራልን የሚቀበለን ይቅር የሚለን አምላክ አለ። ይሄ ግን በምድር ሳለን በተሰጠን እድሜና ጊዜ ዳተኞች ሳንሆን ሰነፎች ሳንሆን ይህን ትጋት እስከ መጨረሻው ብናደርግ በምሕረቱ እንጎበኛለን። አይ ብለን ልባችንን ካደነድንን፣ መንፈስ ቅዱስ ልባችንን ሲያንኳኳ ልባችንን ካደነደንን ግን ያው እንግዲህ እንቆረጣለን ማለት ነው። ስለዚህ እኔ በዚህ ነው መልሴ።
ግን አታውሪ።
አመሰግናለሁ መምህር።
እሺ ቆንጆ ሀሳብ ቆንጆ
ጥያቄ አለ ቀጣይ?
ወይ አኪላ
ሀሳብ።
ነቢይን
እሺ ነብይ ሄኖክ ትቀጥላለህ። አንዴ እኔ ድምፅ የማሰማት ስላለብኝ አለበለዚያ ይዘጋብናል። መዝሙር እንግዲህ የኔ ሰንድሮስም እንግዲህ ከሁለት አንዳችሁም ሁለታችሁም መናገር ትችላላችሁ በዚህ ሀሳብ ላይ። እንግዲህ በዚህ በሉቃስ ወንጌል ምዕራፍ 18 ላይ ያለውን ቃል፣ በተለይ ደግሞ ቁጥር 18 ላይ ያለውን ካለቆች
ሶፊ ይቅርታ፣ ምናልባት ወደ ሌላ እንትን እየገባችሁ ከሆነ ስንድሮስ እና መዝሙር ጋር የተነሱ ጥያቄዎች ነበሩ እንድመልስ እንድፈቅድልኝ ነበር።
አንድ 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 ትጠይቂያቸዋለሽ
እሺ።
ተመልሻችን እኔ ማውራት ስላለብኝ ነው። እኔ ዝም ካልኩ ይዘጋል። ስለዚህ በተለይም ደግሞ የሉቃስ ወንጌል ምዕራፍ 18 ቁጥር 18 ላይ ከአለቆች አንዱ ቸር መምህር የዘላለምን ሕይወት እንደወርስ ምን ላድርግ ብሎ ጠየቀው ይላል። ምን አለ? የዘላለም ሕይወትን እንደወርስ ምን ላድርግ ብሎ ጠየቀው። ስለዚህ እስቲ እናንተን ወይ መዝሙርም ወይም የኔ ሰንደሮስም አንድ ሰው የዘላለም ሕይወትን እንዳገኝ ምን ላድርግ ብሎ ቢጠይቃችሁ በዚህ ምሽት ምን ቢያደርግ የዘላለም ሕይወትን ያገኛል ብላችሁ ትሉታላችሁ? እስቲ
መምህር ይቅደሙ።
አልቀድምም ወይስ
ኧረ እንዴ ዲያቆን
ከሁለት አንዳችሁ ትችላላችሁ። ያው ጥያቄ
ቅደም አጋቢ?
ይቅደሙ። ኧረ በታምር ይቅደሙ።
ሶፊ፣ አንድ ጥያቄ ተነስቷል። እሱ ጥያቄ ላይ እኔ በእኔ አስተሳሰብ ላይ
አንዴ እንዴ፣ እኔ ከገባውም አላወራውም፣ አንደኛ ይዘጋል እኮ እንዴ፣ እናውራ እንጂ ህይወት እኔም
አውሩ፣ ማውራቱ ላይ ችግር የለብኝም፣ ግን የተነሳ ጥያቄ ነበር።
ትመልሽላቸዋለሽ። እኔ ይህን ሀሳብ
ከዚህ በኋላ ነው። እሺ፣ ይቻላል።
አዎ እንዴ፣ አንዴ
የአንቺ ሀሳብ ግልጽ ነው። ምንም አሁን የእነሱ ይቀጥሉ።
ቀጥሉ።
ፓስተር ሶፊ፣ በመጀመሪያ ሉቃስ ወንጌል ላይ ይሄ ሰው የጠየቀው ሰው በእውነት የዘላለም ሕይወት ፈልጎ እንዳልሆነ ከታች ታዩታላችሁ። እና እኔ የመጀመሪያው አንድ ሰው እንደዚህ ቢጠይቀኝ በእውነት ልብህ ሽቶ ልብህ ፈቅዶ ነው የመጣኸው ብዬ መጀመሪያ ጠይቃለሁ። ይሄ ትክክል ጥያቄ ነው። ምክንያቱም ክርስቶስ ምን ፈልጋችሁ መጣችሁ ይላቸው ነበር። እነዛ አምስት ገበያ ህዝብ ሁሉ በእውነት ክርስቶስ ሕይወት ነው ብለው የተከተሉ አይደሉም። ግማሹ ምግቡን ፍለጋ፣ ግማሹ ፈውሱን ፍለጋ፣ ግማሹ ተአምር ለማየት አድናቂ ለመሆን የተከተለ አለ። ስለዚህ ምን ፈልጋችሁ መጣችሁ? እንዲሁም አንዳንዱ ትምህርት እኮ እያስጨነቃችሁ የሸሹ ነበር። እንዲሁም ሐዋርያቱን እናንተ ልትሄዱ ትወዳላችሁ ነው ብሏቸዋል። አይ ከአንተ ወዴት እንሄዳለን ብለዋል። እዚህ ሉቃስ ወንጌል ላይ ይሄ ሰው by the way ጌታን አይታችሁ ከሆነ እውነት የዘላለም ሕይወት ፈልጎ እንዳልመጣ የምታውቁት መጀመሪያ ባለጸጋ ነው። ለዚህ ነው ጌታ የልባቸውን ሀሳብ ስለሚያውቅ በልባቸው ሀሳብ ልክ ይመልስላቸው ነበረ። ይህም ሰው በገንዘቡ እና ጌታን በማንቆለጳጰስ፣ ጌታን መምህር ብሎ በመጥራት እና በተለይ ደግሞ በገንዘቡ የዘላለም ሕይወት ሊገዛ የመጣ የነበረ ነው። ስለዚህ ጌታ እንዲሁም ምን አለው? ትእዛዙን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር አለው። ሕጉን ነገረው። ታውቃለህ ብሎ ታስተውሉ። ምክንያቱም ጌታ ያውቃላ የሰውየውን ማንነት። ግን ይሄ ሰው ይሄን የሚያደርገው በእውነት ለእግዚአብሔር ለመታዘዝ ሳይሆን ለታይታ፣ ለመመስገን፣ ለመደነቅ የሚያደርገው ነበረ። ስለዚህ ይህም በምን ታውቃላችሁ? እዛው ከታች ምን ይላል? እርሱም ምን አለ? ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም ይህም ሰምቶ አንዲት ነገር ትቀራለች አለው። አንዲት ነገር ትቀራለች። ምን ሲለው ያለን ሁሉ ሸጠህ ተከተለኝ አለው። ያለን ሁሉ ለድሆች ሸጠህ ተከተለኝ አለው። የዛን ሰዓት ሰውየው pause አደረገ ማለት ነው። ለካ እውነትም የዘላለም ሕይወት ፈልጎ አልመጣም። አያችሁ፣ በገንዘቡ እንትን ሊል ነው፣ ሊሸውር ነበር የፈለገው በሀብቱ። ልክ አንዳንድ ባለጸጎች በሀብታቸው ገንዘብ ስላላቸው የዘላለም ሕይወትን የሚወስዱ ይመስላችኋሉ። እና በታይታ በእውነት በተሰበረ ልብ ሳይሆን በታይታ የሚያደርጉ ስለሆኑ እንደነዚህ አይነት ሰዎች ልክ በሉ ያላችሁን አካፍላችሁ ለድሃ ስጡ ሲባሉ ከላይ ስታዩት እኮ ከነገረው ጠብቅ ያለው ካለው ሕግ ውስጥ አንደኛው ምንድን ነው? በደንብ አስተውሉ። በሐሰት ባልንጀራህን እንደ ራስህ አድርገህ ውደድ የሚለው እኮ አለ። ይሄን እኮ ከላይ ጠቅሶት እኮ አድርጌዋለሁ ብሎት ነበረ እኮ። ከታች ግን ልክ ባልንጀራ እንደ ራስ አድርጎ መውደድ የሚተረጎምበት ለድሃ ሰጥተህ ተከተለኝ ሲለው ሰውየው ከፋው። እንዲሁም ምን አለ ሰውየው? እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ። ኢየሱስም ብዙ እንዳዘነ አይቶ ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ይሆናል ብሎ ተናገረ። ስለዚህ ይህ ሰው motive እውነት የዘላለም ሕይወት ፈልጎ አይደለም። ግን እውነት የዘላለም ሕይወት ፈልጎ ለመጣ ሰው የመጀመሪያ ምክሬ ምንድን ነው? የመጀመሪያው ምክሬ የዘላለም ሕይወት የሚገኝበትን ወንጌል እነግረዋለሁ። የዘላለም ሕይወት ምን ማለት እንደሆነ በመጽሐፌ በወንጌሌ አሳየዋለሁ። ከዛ በኋላ የዘላለም ሕይወት ደግሞ ስጦታ ስለሆነ፣ ለሁሉ የተሰጠ ስለሆነ ያን የዘላለም ሕይወት ገንዘብ የሚያደርግበትን ነገር እነግረዋለሁ። ኦርቶዶክሳዊ ስለሆንኩኝ እኔ ጥምቀትን እንዲፈጽም፣ ከቅዱስ ቁርባኑ እንዲሳተፍ ይህን አደርገዋለሁ። ከዛ በኋላ ደግሞ ዕለት ዕለት በምግባር፣ ዕለት ዕለት በፍሬ፣ ዕለት ዕለት ክርስቶስን በመምሰል ሕይወት እያደገ እየጸና መዳኑን ዕለት ዕለት እየፈጸመ እንዲኖር፣ ኋላም ጌታ ሲመጣ ሙሽራው ሲመጣ ተስፋው እንደሚፈጸም፣ መዳኑን ግን ደግሞ አጽንቶ እንዲጠብቅ፣ መዳኑን ካልጠበቃት ሊያጣት እንደሚችልና ያገኛትን የዘላለም ሕይወት በስጦታ መልክ ያገኛትን የዘላለም ሕይወት በማጽናት በመልካም ምግባር በንስሐ በፍሬ እየተመላለሰ እስከ መጨረሻው መጽናት እንዳለበት፣ ኋላም ጌታ ሲመጣ ተስፋው እንደሚፈጸም ይህን እነግረዋለሁ ማለት ነው። ፓስተር ሶፊ፣ በአጭሩ ነው። እኔ ጋ ጊዜ ስትል
በጣም መልካም። እሺ፣ ተጨማሪ ሀሳብ ካለ ሴንድሮስን ማድረግ ይቻላል። ግን እንግዲህ የተወሰነ ምናልባት ጊዜ ላለመውሰድ ይሆናል በደንብ ግልጽ ብታደርጉት፣ ለምሳሌ በምን መልኩ ነው ሰው አሁን ለምሳሌ እንደ ኦርቶዶክሳዊ እንዲጠመቅ ከስጋና ደሙ ጋርም እንዲካፈል አደርገዋለሁ የሚል ነው ሀሳብ የተናገርከው እና መዝሙር አንድ ሰው ያንን በማድረጉ ነው እውነት መዳንን የሚያገኘው ወይስ እንዴት ነው? እሱን ትንሽ brief ብታደርግበት ወይ ጫን ብለህ ምናልባት ጊዜ ለመውሰድ ፈርተህም ከሆነ ጊዜ ብንሰጥ፣ ምክንያቱም በጣም መሰረታዊ ነገር ነው እና ሰው መዳን ወዴት ነው ብሎ ብዙ ሰው ግራ የተጋባበት ጊዜና ወቅት ስለሆነ እንዴት ነው ሊድን የሚችለው? የዘላለምን ሕይወት ይወርስ ዘንድ ምን ማድረግ መቻል አለበት? በማንስ በኩል ነው ያንን guarantee ሆኖ ይቻላል ወይ? አሁንስ ሰው በምድር ሆኖ የዘላለም ሕይወትን እርግጠኛና ዋስትና ማግኘት ይችላል ወይ? እሱንም አንድ ላይ አያይዛችሁ እንድትመልሱት ነው። አንድ ሰው እዚህ ምድር ላይ ተቀምጦ ቤተክርስቲያን እየሄደ ስጋና ደሙን የተካፈለ ጥምቀትንም ተካፍሎ ስራውንም ያው እምነት የሌለው ስራ አደለ ከንቱ ነው እንደሚል ያንንም እምነቱን በስራ እየገለጠ ግን የዘላለም ሕይወት ለመውረሱ ዋስትና አለው ወይ? አሁን የዘላለም ሕይወትን ወርሻለሁ ብሎስ መናገር ይችላል ወይ የሚለውንም ከእናንተ አስተምሮ አንጻር እስቲ ሁለቱን አያይዛችሁ አንድ ላይ ብትሉት ደስ ይለኛል።
እና እኔ ብዙ ስላወራው አዳምሻ ይቀጥልና ከዛ ሀሳብ ካለ maybe እቀጥላለሁ። ያው አንድ ከአንድ ምንጭ ስለሆነ ችግር የለውም።
ጥልን በመጀመሪያ ደረጃ እንግዲህ ማስረጃችንን ነው እየጠቀስን የምንሄደው። ፓስተር ሶፊዬ እዚህ የሐዋርያት ስራ ምዕራፍ 2 ላይ ስንመለከት ቅዱስ ጴጥሮስ ለመጀመሪያ ጊዜ ስብከት በጀመረበት ሰዓት የጠየቁት ጥያቄ ነበረ። እንግዲህ የመጀመሪያው ስብከቱ የነበረው ስለ ጌታችን ኢየሱስ ክርስቶስ ትንሣኤ፣ ስለ ኢየሱስ ክርስቶስ ከሙታን መሃል መነሳት፣ ያ ደግሞ ለየትኛውም ክርስቲያን እሞታለሁ ብሎ ነበረ፣ ሞተ። እነሳለሁ ብሎ ነበረ፣ ተነስቷል። በመቃብርም ፈልጋችሁት አታገኙትም። ስለዚህ የዘላለም አምላክ ደግሞ ለእኛ ትንሣኤ ሙታንን ሰብኮናል። ስለዚህ ከክርስቶስ ጋር ከሞቱ ጋር አንድ እንሆን ዘንድ ከትንሣኤው ጋር አንድ እንሆን ዘንድ በጌታ በኢየሱስ ክርስቶስ ማመን አለብን የሚለው ነው የመጀመሪያው ትምህርት የሚሆነው። ስለዚህ አንድ ሰው ለመዳን እውነተኛ የሆነውን የዘላለም የሆነውን ጌታ ማወቅ ማመን መቻል አለበት። በዚህ በዕብራውያን ላይም እንደምንመለከተው የአዲስ ኪዳናችን ለሰው ልጆች ሁሉ የዘላለም ድህነት የሚሰጠውን እውነተኛ ማንም የማይችለውን ሞት የማያስቀረውን እውነተኛ የሆነ አምላክን ማመን መቻል አለበት። የመጀመሪያው ይሄ ነው። ከዛ ወዲያ እንግዲህ እዚህ የሐዋርያት ሥራ ምዕራፍ 2 ላይ ልክ እንደተመለከትነው እንድን ዘንድ ምን እናድርግ አሉ። ልባቸው ተከፈተ። እንድን ዘንድ ምን እናድርግ አሉ። ስለዚህ ንስሐ ግቡ፣ ተጠመቁ፣ የዘላለም ሕይወት ታገኛላችሁ በማለት እንግዲህ እነ ቅዱስ ጴጥሮስ አስተምሯል። ከዛ ወዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ደግሞ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ካልተሳሳትኩ አርሙኝ፣ እዛ ላይ ሰው ዳግመኛ ከመንፈስና ከውሃ ካልተወለደ በስተቀር የዘላለም ሕይወት የለውም በማለት ተናግሯል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ እውነተኛ የዘላለም ሕይወት የሚገኝበትን መንገድ ነግሮናል። እሱን እንቀበላለን። ስለዚህ ሰው የመንፈስ ቅዱስን ዳግማዊ ልጅነትን የመንፈስ ቅዱስን ጥምቀት መጠመቅ መቻል እንዳለብን ነግሮናል ማለት ነው። ስለዚህ እሱን እንቀበላለን። ስለዚህ እነዚህ ዋናና መሰረታዊ ነገሮች ናቸው። ከዚህም ደግሞ ዘሎ ደግሞ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ በእኛ ውስጥ እንዲሆን እኛ በእሱ እንድንሆን እውነተኛ ስጋውን እውነተኛ ደሙን ደግሞ መብላት መጠጣት እንዳለብን ይህን የበላ ይህን የጠጣ ደግሞ የዘላለም ሕይወት አለው በማለት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መስክሯል። ከዛ ወዲያ ሰው ይህን ሁሉ ፈጽሞ ግን ምግባር ባይኖረው፣ ስርዓት ባይኖረው፣ ፍሬ ባይኖረው ደግሞ የሚሆነውን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተጠሩት ቅዱሳን የሆኑ ሐዋርያት ያስተማሩን ትእዛዛቶች አሉ። አንድ ሰው እምነት ቢኖረው ነገር ግን እነዚህ የመንፈስ ፍሬዎች ይኑሩት በማለት እንግዲህ ገላትያ ላሉት ጠፍተው ለነበሩ ግን በክርስቶስ አምነው የነበሩ ጠፍተው ለነበሩ ጳውሎስ የዘረዘራቸው አሉ። እንግዲህ 9ኙ የመንፈስ ፍሬዎች 14ቱ ደግሞ የስጋ ፍሬዎች በማለት የምንሞትበትና የምንተርፍባቸውን አስቀምጧቸዋል። ሰው ክርስቶስን ከተቀበለ አምላኬ ካለ ጌታችን ኢየሱስ ክርስቶስ ያሳየንን መንገድ ሁሉ መከተል አለብን። እንዲሁም ቅዱስ ያዕቆብም እንደነገረን ከሆነ አንድ ሰው እምነት ቢኖረው ነገር ግን ደግሞ እነዚህ ነገሮች ባይኖሩት፣ ምክንያቱም ስራ ባይኖረው ፍሬ ባይኖረው ያ በእምነት ብቻ የሚድን አይደለም በማለት አስቀምጦታል። ላመነው እምነት መታመኑን የሚገልጥበት ምግባር ያስፈልገዋል፣ ርኅራኄ ያስፈልገዋል፣ ደግነት ያስፈልገዋል። እንዲሁም ራሱ ጳውሎስ አንድ ሰው መላእክትን ቢያይ፣ የሞተ ቢያስነሳ፣ የወደቀ ቢረዳ፣ ምንም ቢያደርግ፣ ብዙ ነገር ቢሰራ ፍቅር ግን ከሌለው ሁሉ ከንቱ ነው፣ ባዶ ነው በማለት አስቀምጦታልና እነዚህን ነገሮች ገንዘቡ ያደረገ ሰው የዘላለም ሕይወት ያገኛል። ርኅራሄ፣ ደግነት፣ ይቅርባይነት፣ ሰው መውደድ፣ ሰው ማክበር እግዚአብሔር አምላክ የሚገለጥባቸው ናቸው። የእግዚአብሔር መሆናችንን ጭምር እነዚህ ነገሮች ይገልጣሉ ማለት ነው። ስለዚህ እኔ ልድን እፈልጋለሁ እና ምን ትመክረኛለህ የሚለኝ ሰው ቢመጣ እነዚህን ዘርዝሬ ከመጽሐፍ ቅዱስ ላይ አስረዳዋለሁ። እግዚአብሔር ይስጥልኝ።
መልካም። ተጨማሪ ሀሳብም ካለ ወይም ደግሞ ጥያቄ ኖሮ ግልጽ ያልሆነለት ሰው ካለ ጥያቄ ያለው አለ ተጨማሪ እዚህ ላይ?
ፓስተር፣ አሁን ጥያቄ ምንድን ነው? ቅድም ላነሳ የነበረውን ነው አንተ አንስተህ የጠየቃቸው ፍሬን እንዲያፈራ የሚል ነገር ሲያወራ ነበር እና ሰው ኢየሱስን ካልተከተለ ስንት አይነት ነገሮች ከመጽሐፍ ቅዱስ ውጭ የሆኑ አሁን ለምሳሌ ብዙ አይነት ነገሮችን እናያለን እና እየተከተለ ፍሬ እንዴት ሊያፈራ ይችላል? ኢየሱስ የሌለው ሰው ለምሳሌ ኢየሱስን እንዲከተል እንዲቀበል አደርገዋለሁ ሲል ነበረ እና አሁን ኢየሱስን ብቻ ሳይሆን ስም መጥራት የማያስፈልገኝ ብዙ ቅዱሳኖችን ብዙ እንትኖችን እየተከተለ ፍሬ እንዴት ሊያፈራ ይችላል? መጽሐፍ ቅዱስ ውስጥ መዳን በሌላ በማንም የለም፣ በኢየሱስ ብቻ ነው። ሐዋርያቶች ዕለት በዕለት ስለ ኢየሱስ ነው የሞቱት፣ የተሰየፉት፣ ዋጋ የከፈሉት፣ ብዙ ነገር ያደረጉት። ነገር ግን ዛሬ ላይ የምናየው የተለያዩ ስሞችን ተሸክሞ ነው የሚወጣው የሚገባው፣ በተለያየ አቅጣጫ ነው እና ይሄ ሰው እንዴት ፍሬ ሊያፈራ ይችላል?
ነቢይ ሄኖክ ለምሳሌ ለእርሶ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን እንደ መልስ ላስቀምጥሎት እችላለሁ። መጽሐፍ ቅዱስ ይዘው ከሆነ የዮሐንስ ራእይ ምዕራፍ 3 ቁጥር 9ን ከፍቶ እስኪ አንብቡልን። ማክበር አምልኮት ከመሰሎት የዮሐንስ ራእይ ምዕራፍ 3 ቁጥር 9ን ይክፈቱና እስኪ ጮክ ብለው ያንብቡልን። መልሱን እዛው ያገኙታል። ኦርቶዶክስ ምን እየተጠቀመች እንደሆነ።
እሺ፣ ከፍትልሃለሁ።
ከቁጥር 4 ጀምሮ ያነቡታል። 9 ላይ መልሱን ያገኙታል።
ራእይ ምዕራፍ 3
ጀምሮ እስከ 9 ባለው ውስጥ ያገኙታል። ሙሉን ያንብቡት ከቁጥር 4 ጀምሮ።
ነገር ግን ልብሳቸውን ያላረከሱ በሰርዲስ ጥቂት ሰዎች ከአንተ ጋር አሉ። የተገባቸውም ሆነው ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል። ስሙን ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ለቤተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል።
ያነበቡትን አውቀውታል። የከፈትኩለትን
ዮሐንስ ራእይ ምዕራፍ 3 ቁጥር 9 ከ4 ጀምሮ አይደል ያልከኝ?
ያዘዝኩትን ያነበቡት ልክፈትሎት።
ዮሐንስ ራእይ ነው አይደል ያልከኝ?
ቁጥር 9 ነው ነብይ።
4 ጀምሮ አንብብ አልከኝ።
ስራህን አውቃለሁ ከሚለው።
አነብ
አይ፣ ሌላ ክፍል ያነበቡት በፊላደልፊያ ወዳለው ወደ ቤተክርስቲያን መልአክ ብሎ ነው የሚጀምረው። ቁጥር 7 ላይ ለፊላደልፊያ ላለው ወደ ቤተክርስቲያን መልአክ የተጻፈውን ነው እየጠየቁት ያለው። ሌላ ክፍል ያነበቡት።
3 4 9 አሁን ያነበብኩት ትክክል ነው። እኔ
ዮሐንስ ራእይ ምዕራፍ 3 ከቁጥር 7 ሲጀምሩ በፊላደልፊያ ብሎ ያዩታል። እርሱን አገኙት።
4 ጀምሮ ነው አንብብ ያለኝ እኔ።
አይ አይደለም፣ 9 8 እና 9 ነበር።
እስከ 9 ድረስ ብዮታለሁ።
አዎ።
በፊላዴልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋ የሚከፍትም የሌለው ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ እያለ ይቀጥላል።
ያንብቡት።
ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ስሜን አልካድክምና።
Mic የግዴታ ቪዲዮ ማብራት ካለብኝ ላብራ። እንግዲህ እኛ ያለውትን እያነበቡ ስላልሆነ ሶፊዬ ከፍ አድርገኝ። እሺ፣ እግዚአብሔር ይስጥልን። እዚህ ጋር ይነበብሎታል።
ቁጥር 9 ማለት ይሆንና
አንብብ ነው ያልከኝ።
እነሆ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆም መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። ይኸው 9።
አየሁት። ከ7 ጀምሮ ነው አንብብ ያልከኝ። አሁን ያነበብከውን አየሁት።
እስከ 9 አልኮት። የወሎት ነቢይ ሄኖክ እስከ 9 ማለት ቁጥሩ 9 ላይ ሲደርስ ይቆማል ማለት ነው። ከዛ ወዲያ 10 ነው የሚቀጥለው። እሺ እዚህ ጋር እንደዚህ ብሎ የተናገረው ማን ነው? ነቢይ ሄኖክ። ሶፊዬ ተመለስ ወደ ቦታ፣ እግዚአብሔር ይስጥልኝ። ማን የተናገረው?
ለዮሐንስ የተገለጠለት ራእይ ነው።
ይሄንን ትሰግዳለህ ይሰግዱልሃል ብሎ እየተናገረ ያለው ማን ነው?
እዚህ ጋር ይሰግዱለታል ምናምን የሚል ሀሳብ እኮ የለም። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉ ነገር ግን
ነቢይ ሄኖክ አማርኛ ፊደል ያነባሉ
አንተ አሁን ያነበብከውን እኮ ደግሜ እያነበብኩልህ ነው።
እኮ ይኸው እግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋለሁ እያለ ነው። ማን ነው እያለ ያለው?
ከሚሉት ነገር ከሚዋሹ ከሰይጣን ማህበር እሰጥሃለሁ፣ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ እነሆ አደርጋቸዋለሁ ይላል።
ማን ያለው እንደዛ እንዲሰግዱ አደርግልሃለሁ እያለ ያለው ማን ነው?
ኢየሱስ ክርስቶስ ለዚች ቤተክርስቲያን እየተናገረ ነው፣ መልእክት እየሰጣት ነው።
ለቤተ ክርስቲያኒቷ ምን?
ለቤተ ክርስቲያኒቷ መልአክ መልእክት መሪ
መልአኩ ማን ነው? ማን ነው መልአኩ?
መልአኩ ማን ነው ማለት?
እኮ የቤተ ክርስቲያኒቷ መልአክ ማን ነው? የሚሰገድለት ይሄ መልአክ ማን ነው?
የዛች ቤተክርስቲያን መጋቢ ወይም የዛች ቤተክርስቲያን መሪ ለሆነው ሰው ይሄን እየሰጠው ጀነራል ለቤተክርስቲያኒቷ ሙሉ።
ጥሩ። ስለዚህ ማን ነው መጥቶ የሚሰግድለት ለዚህ ለቤተ ክርስቲያኒቷ አለቃ?
የሚሳደቡት አይሁድ ሳይሆኑ አይሁድ ነን የሚሉት ከሰይጣን ማህበር።
ስለዚህ አሁን እርሶ ነቢይ ሄኖክ እግዚአብሔር ራሱ ኢየሱስ ክርስቶስ ነው ዮሐንስን ጻፍ እያለ ያለው፣ የዚህም ቤተ ክርስቲያን አለቃ ያመልኩታል እያለን ያለው ማለት ነው።
No፣ ለአንዱ ሰው ብቻ ሳይሆን ለቤተ ክርስቲያኒቱ በሙሉ ነው።
ለቤተ ክርስቲያኒቱ አለቃ ነው ያለው። ለአንተ መጥተው ነው እንጂ ለእናንተ የሚል የለውም። ለአንተ መጥተው ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ ነው የሚለው እንጂ እንደወደድኳችሁ አይልም ቃሉ። አንድ ነው።
እኮ አሁን ላይ ይሰገዱ ሴጣን ማህበር የሆኑት ነው የሚሰግዱት። አንተ አሁን የሴጣን ማህበሮች
እኮ ለማን ነው መጥተው የሰገዱት? ለፍጡር ነው አይደለም?
የሴጣን ማህበር የሆኑት እዚህ ቦታ ላይ ለቤተ ክርስቲያኒቱ መሪ
መጥተው የሰገዱት ለፍጡር ነው አይደለ ወይ? እዚህ ጋር ጌታ አይደለም የተመለከው አይደለ? የቤተ ክርስቲያኑ አለቃ አይደለ? ስለዚህ መጥተው ለፍጡር ነው የሰገዱት።
አዎ።
እንዴት ለፍጡር ይሰገዳል? እንዴት ክርስቶስ ለፍጡር ስገዱ አለ? ራሱ ክርስቶስ ነው እያዘዘ ያለው። ያብራሩልን።
አሁን እነኚህ ሰዎች አንደኛ የሴጣን ማህበር ነው
አላልኩም። እንዴት ኢየሱስ ክርስቶስ ለፍጡር ስገዱ ብሎ ያዛል ነው አሁን እያልኩ ያለሁት።
አሁን እዚህ ጋር ስግደት የሚለው ሀሳብ ሸነፉ አደርጋቸዋለሁ እንደወደድኩ ያውቁ ዘንድ
አይልማ። እግሮች ፊት መጥተው ይሰግዱ ዘንድ ነው። መጥተውም በእግሮች ፊት ነው የሚለው።
አሁን እንደ ይሰግዱልሃል ብሎ
እግዚአብሔር ይስጥልኝ ፓስተር ሶፊዬ፣ እግዚአብሔር ይስጥልን።
የወደቁ ሰዎች
መልሱን ሰጥተናል።
ስንድሮስ ስንድሮስ፣ እኔ ጥያቄ ያለ ለአንተና የዮሐንስ ራእይ የተፈጸመ ነው፣ እየተፈጸመ ያለ ነው፣ ወደፊት የሚፈጸም ነው ብለህ ነው የምታስበው?
እግዚአብሔር ይስጥልን።
እሱን ጥያቄ እንደ አንድ ይዤ ምናልባት በዚህ አጋጣሚ ቅድም አንዳንድ ካነሳችሁት
ይቅርታ እህታችን፣ እኔ የተጠየቅኩትን ስለሆነ የመለስኩትኝ ከሶፊ ጋር ተነጋግራችሁ ያው መልስ ካለኝ መልሳለሁ። እግዚአብሔር ይስጥልን። መዝሙር ያሬድ እግዚአብሔር ያክብርልኝ።
እሺ።
ስለ ወንድሜ እዚህ ቦታ ላይ አንድ ነገር ግልጽ ማድረግ ያለብህ ከሴጣን ማህበር የሆኑ የወደቁ የሚሳደቡ በተለያየ ስርዓት ውስጥ ያሉት መጥተው ይሰግዱልሃል አሉ። ስለዚህ አሁን እኛ የምንሰግደው ስለወደቅን ነው ያንተ ሀሳብ አልገባኝም። የምንሰግድበት ትክክል ነው ለሚለው ሀሳብክ ነው ይህንን ቃል እንደ ማስረጃ ያስከው።
ነቢይ ሄኖክ፣ ጥያቄ የአዳም ሀሳብን መሰሎት ስግደቱን ለአምልኮ ነው።
ስልኝ ነው ይሰግዱልሃል ሲል አሁን ሰዎች
እኮ አዎ፣
መዝሙር፣ ዮሐንስ ራእይ የሚፈጸም ነው፣ የተፈጸመ ነው፣ እየተፈጸመ ያለ መጽሐፍ ነው።
አንድ አንድ ላይ አንድ ላይ ችግር የለውም።
እሱን እስኪ እንደው ለማወቅ ነው እንደው ብትመልሱልኝ።
አንድ ላይ አንድ ላይ Okay፣ ዮሐንስ ራእይ ባጭሩ እየተፈጸመ
ዮሐንስ ራእይ የሚፈጸም ነው፣ እየተፈጸመ ያለ ነው ወይስ ወደፊት የሚፈጸም ነው? የተፈጸመ ነው? እስኪ ራእዩ ትንቢት ነው ምንድን ነው? ለእናንተ በምን አይነት መልኩ ነው የምትረዱት በቤተ እምነታችሁ በኩል የሚለውን እስኪ መልሱልኝ። ከዛ በተረፈ ግን ቅድም አንድ አይ አንድ ቆይ ያልተጠቀለለ ሀሳብ ነበረ እና እሱን ልበል አንድ ሀሳብ ብቻ።
መጽሐፍ እሺ፣ አንድ ነገር እየጨረስን አዎ እየጨረስን እንሄዳለን እኮ አንድ ጥያቄውን እንጨርስ። ሌላ ርዕስ ውስጥ ምገቢ ከሆነ ዮሐንስ ራእይ በደንብ አንበብሽ ከሆነ እህቴ የተፈጸመ አለው የሚፈጸምም አለው። ሁለቱንም የያዘ ነው። የተፈጸመም አለው። ለምሳሌ ዮሐንስ ሰማው ሲል ሰምቷል፣ ወደፊት የሚሰማው አይደለም። ሰማው ሲል፣ አየው ሲል፣ ይኸውን እንዲሰግዱልህ አደረገ የፊላደልፊያ ቤተክርስቲያን አለቃ ሲል ይሄ እኮ already ያለፈው ነው እንጂ ገና ወደፊት የሚመጣ አይደለም። እንዲያውም አይተሽው ከሆነ ምግባርን አይቻለሁ እኮ ይላል። ምግባርን አይቻለሁ፣ ንስሐ መግባትን አይቻለሁ፣ እንዲህ ነህ እንዲህ ነህ እንዲህ ነህ እያለ እኮ ያ የቤተክርስቲያኑ መልአክ የነበረውን ሕይወት ይናገራል። ስለዚህ እንደየአውዱ የተፈጸመ አለ፣ እንደየአውዱ ደግሞ ወደፊት የሚፈጸም አለ። ዮሐንስ ራእይ በእነዚህ ሁሉ በአውዳዊ ፍቹ በየ context ኡ የምትፈቹ ነው። ወደፊት ያለና የሆነውንም አንድ ላይ የያዘ ነው ማለት ነው። ነብይ ሄኖክ ግን ለእርሶ ያለኝ ጥያቄ ስግደት ሁሉ አምልኮ ነው ብሎ ያምናሉ?
አንደኛ እነኚህ ሰዎች የሚሳደቡ ናቸው፣ የወደቁ ናቸው፣ የሴጣን ማህበር ናቸው።
አዎ፣ የኔ ጥያቄ እሱ አይደለም እኮ፣ ስግደት ሁሉ አምልኮ ነው ወይ ነው የኔ ጥያቄ።
በሴጣን ማህበር በሴጣን እስራት ውስጥ ያለ ሰው አምልኮ እንዴት ሊያመልክ ይችላል? መጀመሪያ ካለበት መፈታት አለበት።
እኔ እኮ ጥያቄ እሱ አይደለም ነብይ፣ የኔ
የሽንፈት
Context ኡ አይገናኝም እኮ።
ጥያቄ የኔ ጥያቄ አንዴ ላይ አንዴ ከእሳቸው ጋር እንጨርስ ከእሳቸው ጋር እንጨርስና ከአንቺ ጋር እንመጣለን።
አሁን እናንተ የምታነሱት ስግደትና ራእዩ ላይ የተገለጠው ስግደት አይገናኝም ከምታወሩት ነገር ጋር።
ችግር የለውም፣ ችግር የለውም። ነብይ ነው ስግደት ሁሉ በመጽሐፍ ቅዱስ አምልኮ ነው ወይ?
No፣ አይደለም።
Okay። ስለዚህ ስንት አይነት ስግደት አለ ማለት ነው? በመጽሐፍ ቅዱስ አስተምሮ ስንት አይነት ስግደት አለ?
በመጽሐፍ ቅዱስ አስተምሮ ስንት አይነት ስግደት አለ ለምትለው አሁን የአክብሮት ስግደት አለ፣ የአምልኮ ስግደት አለ፣ ለእኛ እግዚአብሔርን ለማምለክ የሚሰግደው አለ። ደግሞ ታላላቆችን እንትን የምንልበት አለ። እኔ እንትን የምለው ያንን ነው።
የአክብሮት ስግደት አይደል?
አዎ።
እሺ፣ አሁን እዚህ ጋር ዮሐንስ ራእይ ላይ ለፊላደልፊያ ላለው ወደ ቤተክርስቲያን አለቃ ኢየሱስ ክርስቶስ ምን እያደረገ ነው? By the way ሰይጣናት ማህበር ሲል በተፈጥሯቸው ሰይጣን የሆኑ ማለት አይደለም። መቼም ይረዱታል ብዬ አስባለሁ።
ያው ከዛ ማህበር ሆኖ አንድ ናቸው።
ሰይጣናት አዎ፣ ምን ማለት ነው? የማይታዘዙ ማለት ናቸው አይደል? የማይታዘዙ፣ ቃሉን የማይሰሙ፣ የሚሳደቡ፣ የሚያላግጡ ማለት ነው አይደል? ልክ በቃ ምግባራቸው እንደዚያ ሆነ ማለት ነው።
ያ ሁሉ ነገራቸው አንድ አይነት ማለት ነው ከሴጣኑ ጋር።
አዎ፣ ተቃዋሚዎች ናቸው። ባጭሩ ተቃዋሚዎች ናቸው። በቃ የሚቃወሙ ናቸው። ስለዚህ እነዛ የሚቃወሙትን ይላል አንብበውት ከሆነ አይሁድ ነን ከሚሉ ነገር ግን ከሚዋሹ ይላል። አይተውት ከሆነ እየዋሹ የሚቃወሙ ናቸው። ከሴጣን ማህበር አንዳንዶቹን እሰጥሃለሁ፣ እነሆ መጥተው ይላል በእግሮች ፊት ይሰግዱ ዘንድም እኔም ደግሞ እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። ስለዚህ መጥተው ይሰግዱልሃል እያለ እየተናገረ ያለው ኢየሱስ ክርስቶስ ነው አይደል?
አዎን።
መጥተው የሚሰግዱት ስግደት ሊያመልኩት ሳይሆን ምን ሊያደርጉት ነው?
የፍርሃት የሽንፈት
ሊያከብሩት አይደል? ልክ እርሱ እንደ አዎ እንዲያከብሩት።
የክብር ሳይሆን የሽንፈት፣ ተሸንፈው ምንም ማድረግ ስለማይችሉ እንደወደድኩ እግዚአብሔር እንደወደደው ያውቁ ዘንድ እንደተሸነፉ። አሁን ይሄ በፍቃድ ምናምን አይደለም፣ በኃይል እግዚአብሔር መጥተው እግሩ ስር እንደሚደፉ በኃይል እንደሚያደርጋቸው ትንቢታዊ ቃል ነው የተናገረው።
ከዛ በመደፋታቸው ምን ያውቃሉ ይላል?
እንደወደድኩ።
ስለዚህ እኮ እሱን እንደወደደው፣ እግዚአብሔር ከፍ እንዳደረገው፣ እሱን እንዳከበረው፣ አለቃውን የቤተክርስቲያኑ አለቃ እንዳከበረው በመስገዳቸው ለእርሱ የአክብሮት ስግደታቸው በማቅረባቸው ምን ያህል እርሱን ጌታ እንደወደደው እንዲያውቁ ጌታ ያደርጋል ማለት ነው አይደል?
አሁን።
በጣም ጥሩ። እሺ፣ ለምሳሌ አንድ ክፍል ደግሞ ላንሳሎት። ስግደትን በተመለከተ እኔ እንኳን ልጠይቆት የነበረው ሌላ ነበረ፣ ግን እዚህ መጽሐፈ ኢያሱ ላይ ምዕራፍ 5 ላይ ቁጥር 13 እንዲህ የሚል ቃል አለ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ምን ይላል መሰሎት? መጽሐፍ ቅዱሱን ላውጣና ላንብብሎት። እሺ፣ እንዲህ ይላል መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ላይ እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህን? አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያ የሚናገረው ምንድን ነው አለው ይላል። አሁን እዚህ ጋር ኢያሱ የሰገደው ስግደት ተገዶ ነው? ምን ሆኖ ነው የሰገደው? ምን አይነት ስግደት ነው ሲሰገደው? ለማን ነው የሰገደውስ?
ይህ ሀሳብ ኢያሱ ለመልአኩ የሰገደበት ነው።
ምኑን ሲያቅ ነው የሰገደው?
ከእግዚአብሔር ዘንድ የተላከ ጠባቂ ለነሱ እግዚአብሔር የላከው እንደሆነ ሲያውቅ።
መልአክ መሆኑን ሲያውቅ አይደል? መጀመሪያ አልሰገደም ነበር አይደለ? ሲያነቡት እንዲሁም መጀመሪያ ጠየቀው ከኛ ወገን ነህ ከጠላቶቻችን ወገን ነህ ብሎ አይደል?
አዎ።
ከዛ በኋላ ግን እኔ መልአክ ነኝ ሲለው ሰገደ አይደል?
አሁን።
Okay። የሰገደው ስግደት የአምልኮ ነው የአክብሮት ነው?
የአክብሮት።
የአክብሮት ነው። በጣም መልካም። ስለዚህ በመጽሐፍ ቅዱስ ለመላእክቱም ለቅዱሳኑም ለእግዚአብሔር ሰዎችም ለመላእክትም የአክብሮት ስግደት ይቀርብ ነበር አይደል?
ሲገለጥላቸው፣ በአይን ሲታያቸው፣ physically ሲገናኙ።
አሀ። ስለዚህ ለመስገድ በአይን መገለጥ ግዴታ ነው፣ መስፈርት ነው።
እንደ ግዴታ ነው። እኔ በአይን ላላየሁት ገብርኤል ብዬ ሰግዳለሁ እንዴ? የት ይሁን የት?
መስፈርት ነው።
በፍጹም ካላየው፣ ፊት ለፊቴ ላይ ካልቆመ።
መስፈርት ነው።
አዎን።
Okay፣ በጣም ጥሩ። እሺ፣ አጠገቦት የሚቆም ጠባቂ መልአክ እንዳለ ያውቃሉ? ለእርሶ የተመደበ ጠባቂ መልአክ እንዳለ ያምናሉ?
አምናለሁ፣ ግን አንድም ቀን አይቼው አላውቅም።
አለ ወይስ የለም?
አለ።
በምን አዩት?
እግዚአብሔር በቃሉ ነግሮኛል። ቃሉን አምኜ ተቀብየዋለሁ።
እኔ ያልኩት በምን አዩት ነው ያልኩት።
በቃሉ በኩል ነው ያየሁት።
በአይኑ አይቶታል? የእኔ ጥያቄ።
አይቼውም አላውቅም።
በጣም ጥሩ። ስለዚህ አጠገቦት ግን መልአክ አለ አይደል?
በእግዚአብሔር ቃል አማካኝነት የነገረኝ እንዲጠብቁ ዘንድ መላእክቱን ስለ አንተ ያዝልሃል ብሎኛል። በዙሪያዬ እንዳሉ ቃሉ አስረግጦ ነግሮኛል።
አዎ፣ የኔ ጥያቄ መልአክ አጠገቦት እንዳሉ ያምናሉ ያምኑ ነው ጥያቄ።
አምናለሁ በእግዚአብሔር ቃል።
ታዲያ ሌላ በምን ቃል? የተጻፈውን የእግዚአብሔርን ቃል እኮ ነው የምናምነው።
አዎ።
Physically ካልታየኝ አልሰግድም። ግልጽ አይደል እንዴ መልሱ?
አንዴ ከእሱ ጋር አልጨርስም ወይ ከአንቺ ጋር ልጨርስ?
Physically ካልታየኝ አልሰግድም ነው ያለው። አይ አታርዝሙት ብዬ ነው።
ከአንቺ ጋር ላውራ? አይ እንግዲህ ወይ ከአንድ ሰው ጋር መጨረስ አለብና life ከቸኮልሽ ወይ በሌላ ቀን መገናኘት እንችላለን። አሁን እኮ
ግድ የለም፣ ግልጽ ነው ብዬ ነው መልሱና ጥያቄያችሁ ግልጽ እኮ ነው። እሱ በ physically ካላየው አልሰግድም።
ስለዚህ ከአንቺ ጋር ልቀጥል ወይ? መሀል እየገባኝ ስለሆነ ከአንቺ ጋር ልቀጥል።
ይቻላል። አሁን ቀጥል። ይቻላል፣ እንቀጥል። እኔ ጋር ከኔ ጋር የምንቀጥለው ሌላውን መሰለ ቅድም አንድ ያልተነሳ ትንሽ ቅር ያለኝ ሀሳብ ስላለ እሱን እናያለን።
በጣም ጥሩ። እሺ። አንዴ እንጨርስና እንጨርስ አንዴ።
እሺ።
ችግር የለውም እንጨርስና።
ይቻላል።
እሺ፣ ነቢይ ከፈቀዱ ከእሷ ጋር ልቀጥል። እሺ፣ life ተመለሽና ከአንቺ ጋር ልቀጥል። እሺ፣ አጠገብሽ ያለው መልአክ ስለ አንቺ በእግዚአብሔር ፊት እንደሚጸልይ እንደሚታይ ታምኛለሽ?
እሺ፣ እየሰማሁ ነው። ስለ እኔ የሚታየው ኢየሱስ ክርስቶስ ነው።
እኔ ጥያቄ እሱ አይደለም፣ ስለ መልአኩ ነው የጠየኩሽ።
አላምንም።
አታምንም?
ስለ እኔ በእግዚአብሔር አብ ቀኝ ይታያል ብዬ መጽሐፍ ቅዱስን በግልጽ የሚያስቀምጥልኝ ኢየሱስ ክርስቶስን ነው።
እሺ፣ ዮሐንስ ማቴዎስ ወንጌል
መልአክ ስለ እኔ ይታያል ብሎ ቆይ ልንገርስ፣ መልአክ ስለ እኔ ይታያል ብሎ አላስቀምጠልኝም።
ማስረጃ ስጠኝ በይኝ እንጂ ማስረጃ ስጠኝ በይኝ።
እሺ፣ ሌላ ደግሞ አንዱ ማነሳልህ
ማስረጃ ስጠኝ በይኝ እንጂ እህት አለም እንዴ።
ልጨርስላ እያወራሁ
የለም እኮ እያልሽ ነው ያለው ልስጥሽ እንጂ ማስረጃ ስጠኝ በይኝ።
ጥሩ እሺ፣ ቀጥል።
ልስጥሽ።
ማስረጃ አምጣና ስለ ፍጥረት ሁሉ ነው። እሺ የምልህ አሁን ለምሳሌ እዛ መጽሐፍ ቅዱስ ውስጥ
እኔ አሁን አንዴ ስለ መላእክት please እህት አለም ርዕሱን ብቻ እየጠበቅን እንሂድ።
እሺ ቀጥል ቀጥል።
ከዛ እያለን እያለን እንሄዳለን ሌሎቹንም። እሺ፣ 18:10 ላይ ማቴዎስ 18:10 እንዲህ ይላል። ማቴዎስ 18:10 ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ነው ይላል። እሺ፣ መላእክቶቻቸው የአባቴን ፊት ያያሉ ስለማን ነው የሚያዩት? እና የአባት ፊት ማየትም ማለት ነው። በዚህ አውድ መሰረት መላእክቱ የአባቱን ፊት የሚያዩት በምን ምክንያቱ ስለማን ነው? አንዴ ነብይ ነው please፣ አንዴ ይቅርታ፣ እሷ ትመልስልኝ።
ስለያዝኩኝ ማቴዎስ 18 ስንት ነው ያልከኝ?
10።
ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። እሺ፣ ምንድን ነው የዚህን እንዴት ነው የተረዳኸው?
እንዴት የተረዳው? አንቺ እንዴት የተረዳሽው ነው?
እኔ የተረዳሁት ይኸውልህ፣ እኔ የተረዳሁት
እዚህ ጋር ክርስቶስ እንኳን ጥያቄ ላቅርብልሽ። ክርስቶስ እዚህ ጋራ መላእክቱን ለምን አስገባቸው? ከነዚህ ከሚናቁ ሰዎች ጋር መላእክቱ ለምን ተያያዙ? ሁለተኛ ደግሞ ስለማን ነው? አንድ ጥያቄ ልጨርስ please። ስለማን ነው የአባቱን ፊት የሚያዩት? እና የአባቱን ፊት ያሉ ሲባል ምን ማለት ነው? ያው ጨረስኩ።
ጥሩ። እዚህ ጋር የሚለው ይኸውልህ ቃል በቃል ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉና እላችኋለሁ የሚለው ነገር ስለ እናንተ መላእክቶች በአባቴ ፊት ይታያሉ አይደለም። መላእክቶች ready እና stand by ናቸው የእግዚአብሔርን ልጆች ሊያገለግሉ፣ ግልጽ ከሆነ ማለት ነው። እኛን ሊያገለግሉ ነው መላእክቶች የተቀመጡት። የመላእክትን ስራ እስኪ በአጠቃላይ ከጫፍ እስከ መጨረሻ ድረስ አሳየኝና የትኛው መልአክ ነው ስግደትን የጠየቀው? የትኛው መልአክ ነው አክብሮትን የጠየቀው? እኛ በገዛ ፈቃዳችን ካለን ከሰውነት እኮ አነበብኩልህ እኮ።
እኔ የምለው ለምን ማቴዎስ ወንጌልን እኮ አልመለስሽልኝም። ስግደቱን እንሄድበታለን።
ማቴዎስ ወንጌል ላይ ምንድን ነው?
አልመለስሽልኝም።
በሰማያት ዘውትር
እንደ አንቺ እንዳልሽው አይልማ እህቴ። የሚለው በደንብ አስተውይ።
የአባቴን ፊት ይታያሉ እኮ አይደለም የሚለው።
ቆይ ስሚኝ፣ ያያሉ ይላል አይደል?
አዎ።
ስለማን ነው የሚያዩት?
የአባት ምንድን ነው? ይሄ እኮ ግልጽ እኮ ነው።
ስለማን ነው የሚያዩት?
ያያሉ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና።
ስለማ ስለማ ስለማ
መላእክቶቹን የአባቴን ፊት ያያሉ እላችኋለሁና።
ስለማ ስለማ
አሁን አንድ ከአንተ ጋር የሚያስማማኝ point ምን መሰለ?
እኔ ስለማን ያልኩሽ please መልሽልኝ።
እያንዳንድ
ስለማ
የአባታ ምንድን ነው የእግዚአብሔርን ፊት ያያሉና ነው የሚለው።
ስለማ
ስለማ የሚለውን እኮ አይገልጽልህም።
ይገልጽልሻል።
ያያሉና ነው የሚለው።
መላእክቶቻቸው ስለሚል ስለማ
መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና።
እኮ ስለማ ስለማን ነው የሚያዩት?
እነዚህ ሰዎች ጥሩ እሺ፣ አንተ በምትለው እንሂድና ስለኛ ያያሉ ስለኛ ያያሉ ብለን እንውሰድ።
እኔን ተይኝ። እኔ ምንም አላልኩሽም።
እሺ ስለኛ ያያሉ ብለን እንውሰድና
እኔ ተይ ነው የአንቺን ትርጉም No, no, no፣ የአንቺን ትርጉም ንገሪኝ። ስለማን ነው የሚያዩት? የኔን ተይው።
የኔ ትርጉም ምን መሰለ? ታናናሾችን እንዳትንቁ። ምክንያቱም እነዚህ ታናናሾች በሰማያት ያሏቸው መላእክቶች የአባቴን ፊት ያያሉና ነው።
ምን ማለት ነው? ስለማ የአባት ፊት ማየት ማለት ነው።
ይሄ መታየትና ማየት አይለያይም። ያነሳልኝ point እኮ ይታያሉና ነው ያልከው።
የአባት ፊት ማየት ምን ማለት ነው?
የአባት ፊት ማየት ማየት ነው። የተለየ ነገር ምን አለው?
ምን ምን ማለት ነው?
መታየት ግን ስለኛ ገብቷል አይደል? አሁን መጽሐፍ ቅዱስ ላይ ያለው ለመሰለ አሁን እናንተ በዚህ ጠባብ ትርጉም ማለት ነው የክርስቶስን ቦታ የክርስቶስን ቦታ shift እያደረግከው ነው።
አረ please እያዳመጥሽኝ እህት አለም። አረ please አረ please እያዳመጥሽ እያዳመጥሽ እንጂ እንዴ፣ እኔ አላረኩም። ነገረ ክርስቶስ አይደለም ርዕሳችን።
ያ ክርስቶስ ስለኛ የሚታይልን ክርስቶስ ነው።
ርዕሳችን ነገረ መላእክት ጋር መጣ፣ ነገረ ቅዱሳን መጣ። ኧረ አንዴ እያዳመጥሽኝ please።
እነሱ
ስለ ክርስቶስ ስናወራ በክርስቶስ እንመልሳለን። አሁን እዚህ ጋር ግን እየተወራ ያለው ስለ ክርስቶስ ስም አይደለም። ተናጋሪው ደግሞ ራሱ ክርስቶስ ነው። ኢየሱስ ክርስቶስ በዚህ ክፍል ላይ መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላቸዋለሁና ሲል ምን ማለት ነው? የአባት ፊት ማየት ምን ማለት ነው? ስለማን ነው የሚያዩት? ነው ጥያቄ።
የአባትን ፊት ስለሚቆሙላቸው ሰዎች የአባትን ፊት ያያሉ። ያ ማለት ትእዛዝ ለመጠበቅ፣ ትእዛዝ ለመቀበል፣ ስለ እነዚህ ሰዎች ምን እናደርግ ብሎ ትእዛዝ ለመቀበል የአባትን ፊት ያያሉ ነው።
ምን ማለት ነው? አይልማ።
ከዛ ውጪ ስለ እኔ የሚታዩልኝ አይደሉም እነሱ።
እኔ አላልኩም። እኔ እንደሱ ይኸውልሽ፣
ያያሉ ማለት ትእዛዝን የሚጠብቁ ናቸው። እሺ።
Okay፣ በደንብ ስሚኝ። የሚለው ቃሉ ምንድን ነው? አሁን በመጀመሪያ አስተውይ በደንብ። የሚለው ምንድን ነው? ከነዚህ ከታናናሾቹ አንዱ እንዳትንቁ ተጠንቀቁ። ታናናሾች የተባሉት እነማን ናቸው?
ታናናሾች እዛው ያሉትን ነው። እነማን ናቸው ታዲያ? የተለየ ነገር ምን አለው? ታናናሾች የሚለው የተገለጹትን በዛ ውስጥ በ congregation ውስጥ ያሉትን እንዳይንቁ እንዲጠነቀቁ የሚያስገድዳቸውን ሰዎችን በተመለከተ ነው ታናናሾች እያለ ያለው።
ማ የምን congregation ነው የምታወሪው? ምን ማለት ነው? አልገባኝም።
ክርስቶስ ምን ላይ ነው ያለው? ቆይ ቆይ፣ ማቴዎስ ላይ ምንድን ነው እያደረገ ያለው? በመንግስተ እነማን ናቸው? እሱ ራሱ እኮ congregation መሀል እኮ ቆሞ ነው እያስተማረ የነበረው፣ ወይንም ህብረት መሀል ወይንም የተሰበሰቡ ሰዎች መሀል።
ታናናሾቹ እነማን ናቸው ነው ያልኩሽ እኮ። ያመኑት የተከተሉት ደቀ መዛሙርት ናቸው።
ታናናሾቹ
ያልተከተሉት ገና እየተማሩ ያሉ ናቸው። ማን ናቸው እነሱ?
እየተማሩ ያሉትን ናቸው።
እ?
እየተማሩ ምክንያቱም እዛ ጋር ሰብስቦ እያስተማረ ነው ያለው። እየተማሩ ያሉትን ለመሰናከል
ምን ማለት ነው? ታናናሾች ማለት ነው?
እየተማሩ ያሉትን፣ በመንገድ ላይ ያሉትን ታናናሾች ማለት
ታናናሽ የሚላቸው ከምን አንጻር ነው? ስላልተማሩ ነው?
እየተማሩ ያሉትን ወይንም ለመሰናከል ቅርብ የሆኑትን።
እነዛን ለማለት ነው። የተለየ ትርጉም ካለ በቤተ እምነታችሁ በኩል የተለየ ትርጉም ካለ አቅርብ፣ ችግር የለም።
ስለዚህ ለመሰናክ እኔ ስለ ቤተ ስለ አንቺ ነው የጠየቀ። ኧረ ጉድ! ስለ አንቺ ነው የጠየኩሽ።
አይ እኮ እኔም እኮ እያነሳሁልህ ነው።
የአንቺን አፈታት ነው የጠየኩሽ።
ታናናሾች የሚላቸው በዛ ወቅት እንደዛ ከተሰበሰቡት ውስጥ ያሉትን ለመማር የተቀመጡትን እነሱን በተመለከተ ነው እያነሳ ያለው። ምዕራፍ 18ን አይተው ከሆነ
መራቸው ውስጥ ከዛ ታናናሽ ብሎ የጠራቸው ማንን ነው አልሽኝ?
በመማር ላይ ያሉትን ምናልባት ወደፊት ይስታሉ ተብሎ የሚታሰቡትን እነሱን እንዳያስቷቸው ነው። እንግዲህ በነጭና ጥቁር የተጻፈው የተለየ ትርጉም ካለ ንገረኝ። የሚያሳምነኝ ከሆነ እቀበላለሁ፣ ካልሆነ ደግሞ በሀሳብ ልዩነት እንቀጥላለን።
እሺ፣ አይተሹ ከሆነ በመንግስተ ሰማይ ከሁሉ የሚበልጥ ማን ነው ብሎ ደቀ መዛሙርቱ ጥያቄ ጠየቁ ጌታን። ሕፃናት ጠርቶ ምን አላቸው? ከእንደዚህ ሕፃን ካልሆናችሁ ካልተመለሳችሁ ወደ እግዚአብሔር መንግስት አትገቡም አላቸው አይደለ?
ልክ ነው።
እንግዲህ እንደ ራሱን እንደ ሕፃን ራሱን የማያዋርድ ሁሉ በእግዚአብሔር መንግስት የሚበልጥ እርሱ ነው ራሱን ዝቅ የሚያደርግ አላቸው። ከዛ እንደዚህ ያለውን ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል አለ። ከዛ በእኔ ከሚያምኑ አለ። አሁን በደንብ ስሚ፣ በእኔ ከሚያምኑ ነው የሚለው፣ ከነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር፣ ወዮ ለዓለም መሰናከያ ለሚያደርግ አለ እና ከዛ በኋላ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። አሁን አስተውይ፣ አንዱን እንዳትንቁ ተጠንቀቁ ብሎ ስለ ታናናሾቹ መናቅ ካወራ በኋላ ግን መላእክቱን አመጣ። Okay?
አዎ።
መላእክቱን አመጣ። አሁን እነዚህ መላእክት ደግሞ ሲያመጣቸውን ብሎ ተናገራቸው። መላእክቶቻቸው አለ አይደል? መላእክቶቻቸው አለ። የነማ? የነዛ እናንተ የምትንቋቸው፣ እናንተ የምትገፏቸው፣ እናንተ የምታቃሏቸው የነሱ መላእክቶቻቸው አለ በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። አሁን እዚህ ጋር መላእክቱ ከነዚህ ሰዎች መናቅ ጋ ምን አገናኛቸው? ይሄ ጥያቄው።
ጠባቂ አላቸው። ግልጽ አይደል እንዴ?
ጥያቄ እሱ አይደለም።
መናቃቸውን ገብቶኛል።
ምን አገናኛቸው ስልሽ በእግዚአብሔር ፊት ይታያሉ፣ የአባቴን ፊት ያያሉ።
ላይፍ ላይፍ ጥር ጠይቅሽ አድርጊና ጋር ላውራ።
አንዴ ነቢይ please፣ አንዴ ከአንድ ሰው ጋር ላውራ።
ይታያሉ ሳይሆን ይታያሉ ሳይሆን ያያሉ
አንዴ
mute አድርጊና አንቺ ከእሱ ጋር ላውራ።
ነው የሚለውና ቆይ፣ አይ እኔም ከመዝሙር ጋር ላውራ። ቆይ አንድ እንትን ላውራና አዎ
ከአንዳችሁ ጋር ላውራ። አንዴ ነቢይ ሄኖክ።
ስላሉ እሺ በይ።
ይኸውልህ ያያሉ ማለት የሚጠብቋቸው መላእክቶች አሏቸው። እኛም እኮ እናምናለን ወይንም እኔም አምናለሁ ጠባቂ መልአክ እንዳለን። ያ መልአክ ደግሞ የአባታቸውን ዓይን ያያሉና የሚለው አባታቸው ስለኛ የሚያስፈልገውን ነገር ትዕዛዝ ይሰጣቸዋል ነው። ሂዱ serve አድርጋቸው፣ ሂዱ ጠብቋቸው፣ ሂዱ እኔን አድርጓቸው። ያንን ትዕዛዝ በመጠባበቅ ዓይን ዓይኑን ያያሉ የሚል ትርጉም ነው ለእኔ የሚሰጠኝ።
ማን ነው እንደዛ ብሎ የተረጎመልሽ? የአንቺ ትርጉም ነው ይሄ?
ያያሉ ማለት ምን ማለት ነው? ዓይን ዓይኑን ያያሉና ይጠብቃሉና የሚል ትርጉም አይኖረውም?
በጣም ጥሩ። ለምሳሌ እግዚአብሔር ሙሴ ይላል ላሳይሽ። ለምሳሌ ላሳይሽ። ሙሴ በእግዚአብሔር ፊት ባይታይ ኖሮ ሙሴ በእግዚአብሔር ፊት ባይታይ ኖሮ እግዚአብሔር ሕዝቡን ሊያጠፋ በተነሳ ነበር ሲል ዳዊት ላይ ወይም ባይቆም ኖሮ ባይታይ ኖሮ ምን ማለት ፊት ማየት ማለት ነው። By the way የእግዚአብሔርን ፊት
ለምን ትተረጉመዋለህ? ያያሉ እኮ ነው የሚለው እዚህ ጋር ግልጽ አይደል?
ምኑ ነው የሚያዩት? ፊቱን አይደለ?
ያያሉ እኮ ነው የሚለው። ይታያሉ ለምን ትለዋለህ?
ይታያሉ ይላል እንዴ?
አንዴ አንዴ ቆይ ሰብለ please፣ በየተራ አንዴ አንዴ ችግር የለውም።
ይታያሉ አይልም እኮ ያያሉ ነው የሚለው። በግልጽ ቃል ያያሉ ነው የሚለው።
አንድ አንዳችሁ አውሩ፣ ችግር የለውም።
እሺ ቶ ይታያሉን ቶ ያያሉ ነው የሚለው እኮ
አልተውም አልተውም፣ ችግር የለውም። ይኸውልሽ ሁለቱ meaning ቆይ እኔ ምንም የለጠጥኩት ነገር የለም።
አትለጥጠዋ። ያያሉ ካለ ትርጉሙን አንድ ነገር እኮ የምትተረጉመው
ቆይ ኧረ እያዳመጥሽኝ please። ይኸውልሽ መታየት ማለት አሁን እዚህ ጋር በደንብ ይኸው ምንድን ነው የሚለው?
vague ከሆነ ነው።
በሰማያት ያለውን የአባቴን ፊት ያያሉ ነው አይደለም የሚለው?
አዎ።
ስለማን ነው የሚያዩት ስልሽ ስለማን አልሽኝ?
ስለ ታናናሾቹ።
በጣም ጥሩ። ስለዚህ ስለ ታናናሾቹ ሆኖ ይታያሉ አይደል እነሱ?
ያያሉ።
ወይ ጉድ! ስለማን ነው የሚያዩት?
ያያሉ ነው የሚለው። ይታያሉ ለምን ትለኛለህ?
ስለማ ስለማ
ስለ ታናናሾቹ የአባታቸውን ፊት ያያሉና።
ስለማን ነው የሚያዩት? የእግዚአብሔርን ፊት።
ስለ ታናናሾቹ።
በጣም ጥሩ። የእግዚአብሔርን ፊት ያያሉ ማለት ታናናሾቹን ወክለው በእግዚአብሔር ፊት ይታያሉ ማለት ነው አይደል?
አይደለም፣ ያያሉ ነው የሚለው።
እሺ ስለማን ነው የሚያዩት?
ለእያንዳንዳቸው
ይጠብቃሉ ወይንም ይኸውልህ
አንዴ ቆይ አንዳችሁ አሁን
ቆይ
please መሀል መሀል የገባችሁ መስማታችሁ አንዴ ቆይ አነ አልገባኝም።
ይጠብቃሉ ነው ትእዛዝ ይጠብቃሉ። ምን እናድርግ ብለው ይጠብቃሉ። ገብቶሃል አይደለ? መላእክቶችን ስለ እናንተ ያዛልና ከሚለው ጋር ነው አያይዤ እኔ ለመተርጎም
ቆይ አይ አይገናኝም። ለምን መሰለሽ? ምክንያቱም የሚለው ምንድን ነው? አትናቋቸው አለ። Okay አትናቋቸው ተጠንቀቁ አለ። Okay እንዳትንቋቸው እንዳትገፏቸው ተጠንቀቁ አለ።
ለምን አለ? ጠባቂ መላእክቶቻቸው አይደለ? ምክንያቱም መላእክቶቻቸው የሚለው ጠባቂ መላእክቶቻቸው፣ ምክንያቱም ከመላክ ጋር ነው ያያያዘው አይደል? ከመላክ ጋር አያይዞ ነው ያመጣቸው መላእክት።
አዎ አሉ። ጠባቂ መላእክቶች አሏቸው። አዎ።
ጠባቂ መላእክቶቻቸው ደግሞ ምን ያደርጋሉ ይላል? የእግዚአብሔርን ፊት ያያሉ።
ያያሉ። ያያሉ። Of course.
ጠባቂ መላእክቶቻቸው የእግዚአብሔርን ፊት የሚያዩት ስለማን ነው?
ስለ ታናናሾቹ።
ስለኛ። ስለኛ።
ነቢይ Please mute አድርግልኝ please።
ስለኛ።
አንድ mute አድርግልኝ ነቢይ please። ስለኛ okay። ወይም ስለ ክርስቲያኖችም ስለሚናቁትም በክርስቶስ ስለሚያምኑት አይደል?
አሉ። በቃ በነፍስ ወከፍ ለእያንዳንዳችን መልአክ አለን። ይሄ ያስማማናል አይደለ?
ጥሩ።
የሚጠብቀን መልአክ አለ።
ስለዚህ እነዚህ መላእክት ደግሞ ስለኛ ምን ያደርጋሉ?
ያያሉ፣ የአብን ፊት ያያሉ፣ የአባታችንን ፊት ያያሉ።
የእግዚአብሔርን ፊት ያያሉ። በጣም ጥሩ። በጣም ጥሩ። እሺ አሁን ይህንን አያይዤ የምጠይቅሽ ወደ ዕብራውያን መልእክት ጋር ሄጄ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ መናፍስት አይደለም ይላል አይደለ?
አዎ፣ መላእክቶች እንደዛ ናቸው።
Okay። እዚህ ጋር መዳን የተባለው ምንድን ነው?
ለመዳን መዳን እኔ ማቀው በኢየሱስ ክርስቶስ አምነው የዘላለምን ሕይወት እንዲያገኙ መዳን የሚባለው ቃል በመጽሐፍ ቅዱስ all in all መዳን በክርስቶስ ማመንና መዳን ነው። ከዛ የተለየ ነገር አለ?
እኔ ጥያቄ እኔ ጥያቄ በዕብራውያን መልእክቱ ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ይላል አይደል? ይሄ መዳን የተባለው የዘላለም ሕይወት ነው ወይስ አይደለም?
ዘላለም ሕይወት ነው።
የዘላለም ሕይወት ነው አይደል? የዘላለም ሕይወትን እንድንወርስ መላእክት ያግዙናል፣ ያገለግሉናል።
ያግዙናል፣ ያገለግሉናል የሚለው ሀሳባችንን ወደዛ ወደ እግዚአብሔር መንገድ የምንመልስበትን ሁኔታ ያመቻቹልናል ነው። እሺ።
ምን እያደረጉ?
ይመሩናል፣ ያግዙናል።
እኮ እንዴት እያደረጉ?
Sense አሁን point ኡ ምን መሰለ፣ እዚህ ጋር መላእክቶች መናፍስት ናቸው። በእግዚአብሔር kingdom ውስጥ አገልጋዮች ናቸው። የሰው ልጅ ወደ እግዚአብሔር ወደ ልዑሉ ወደ ኢየሱስ ክርስቶስ የሚመጣበትን መንገድ ሁሉ የሚያገኙበትን ሁኔታ እንዲያውቁ ያግዟቸዋል። አሁን ምን አለ መሰለ፣
እዚህ ጋር ወደ ክርስቶስ በክርስቶስ እነዚህ ጋር ዕብራውያን ላይ የተጠቀሱ ሰዎች ገና የዳኑ ናቸው ወይስ ያልዳኑ ናቸው?
ስለ መዳን ለዕብራውያን የዕብራውያን ጸሐፊ ለዕብራውያን ሲጽፍ ስለ መላእክት ያለውን ነገር ያወራው ምንድን ነው? እንዲያገለግሉን ለመዳን እንዲያግዙን የተፈጠሩ ናቸው የሚል ነው።
እዚህ ጋር ዕብራውያን ሰዎች የተጻፈላቸው ሰዎች የዳኑ ናቸው?
ስለዚህ audience ኦቹ የዳኑ ናቸው ያልዳኑ ናቸው የሚለው ላይ የዕብራውያን ጸሐፊ እንግዲህ መጀመሪያ ላይ ለማን ብሎ እንደጻፈ እስኪ እሱ ላይ አድርገው።
ለዕብራውያን ሰዎች ነው የጻፈው።
ጥሩ፣ የዕብራውያን ሰዎች በወቅቱ ሁሉም ድነዋል፣ ሁሉም አልዳኑም ማለት አልችልም።
ቅዱስ ጳውሎስ የሚጽፋቸው መልእክት ለዳኑ፣ ምክንያቱም እንደሚለው ቃሉ ሁሉ አንዴ እኔ እርግጥ ቤተክርስቲያን ስላለች ቤተክርስቲያን ስለነገረች።
የዳኑ ያልዳኑም ዕብራውያንን ቅዱስ ጳውሎስ ስለመጻፉ በምን እርግጠኛ ሆንክ ወንድም? እሺ፣ እኛ ጋር ደግሞ የዕብራውያን ጸሐፊ ነው የምንለው ጳውሎስ ስለመሆኑ እርግጠኛ ስላልሆነ
ማን ነው ጸሐፊው ታዲያ? ከየት መጣ?
በግልጽ አያስቀምጥማ።
እኮ ማን ነው ንገሪኝ።
ሌላ ሁሉ ላይ መላምት ነው መላምት ነው የሚቀመጠው።
ማን ነው? አይ ማን ነው?
ጳውሎስ ሊሆን ይችላል የሚል አይነት መላምት አለ እንጂ አሁን ሌላው
የአንቺ ቤተክርስቲያን ምን ብላ ነገረችሽ? የእኔ ቤተክርስቲያን ጳውሎስ ብላ ነግራኛለች።
የኛ ቤተክርስቲያን ላይ ምን አለ መሰለህ፣ የዕብራውያን ጸሐፊ ተብሎ ነው በደፈናው የምንወስደው እንጂ ጳውሎስ ጽፎታል ተብሎ ድምዳሜ ላይ አልተደረሰም።
እንጂ ማን እንደሆነ አይታወቅም። ስለዚህ ማን እንደጻፈው አይታወቅም።
የዕብራውያን ጸሐፊ ተብሎ ነው የሚወራው። እንግዲህ የተለየ ነገር እስከዛሬ አልሰማውም።
እሺ ጥሩ። እሱን እንግዲህ በአንቺ ቤት figure out ማድረግ ነው። እሺ ሁሉ መዳንን ይወርሱ ዘንድ ስላላቸው ይላል። ሁሉ የተባሉት ማን ናቸው?
ሰዎችን ነዋ፣ ፍጥረትን ነዋ፣ የሰው ልጅ።
እሺ መዳንን ይወርሱ ዘንድ ስላላቸው ማለት ነው።
መዳንን ይወርሳሉ። ምንድን ነው ለመዳን
ይወርሱ ዘንድ ስላላቸው ነው የሚለው።
ዋው፣ ስለ መዳን ነው የሚያወራው። መዳንን ይወርሱ ዘንድ ስላላቸው የሚለው መዳን ለመዳን ያግዛሉ ነው። መዳንን እንዲቀበሉ ያግዛሉ ነው።
ሁሉ የሚለው ውስጥ የዳኑም ያልዳኑም አሉ ወይስ ያልዳኑ ብቻ ናቸው ወይስ የዳኑ ብቻ ናቸው?
የዳኑም አሉ ያልዳኑም አሉ። አሁን point ኡን መሰለ መላእክቶች እኛን አንድ ይኸውልህ ለመዳን ያግዙናል።
በጣም ጥሩ።
ሁለተኛ ደግሞ በክፋት በእኛ ላይ በሰይጣን ዓለም ወይንም በክፋት የሚደረጉ እንትኖችን በመከላከል የሚያግዙናል። የማገልገል ስራ ስለሆነ ያላቸው ማለት ነው።
የእኔ ጥያቄ ግን እሱ አይደለም።
Specifically ለመዳን specifically ደግሞ ከክፋት ለመጠበቅ ብቻ ነው የሚል ነገር የለኝም እኔ። ለመዳንም ያግዙናል፣ Plus ደግሞ ከክፉም ለመጠበቅ ያግዙናል።
እኔ ጥያቄ እሱ አይደለም please።
እሺ።
እኔ መዳን የዘላለም ሕይወትን ያልዳኑ ወደ ዘላለም መዳን እንዲመጡ የዳኑ የዘላለም ሕይወታቸውን እንዲወርሱ መላእክት ያግዛሉ ወይስ አያግዙም?
ያግዛሉ። ግልጽ ነው።
Perfect። ስለዚህ ከዘላለም ሕይወታችን ጋር መላእክት የዘላለም ሕይወታችን ላይ አገልጋይነት አላቸው፣ እገዛ አላቸው፣ ረዳትነት አላቸው ማለት ነው።
ያግዙናል፣ ያገለግሉናል። አሁንም የተለየ ሀሳብ የለኝም።
በዘላለም ሕይወታችን ላይ
አዎ፣ የተለየ ሀሳብ የለኝም።
በጣም ጥሩ። ስለዚህ እነዚህ የተላኩ አሁን በእግዚአብሔር ፊት እነዚህ መላእክት የሚያገለግሉን የሚያግዙን ስለኛ ምን እያደረጉ ነው?
እየተላኩ።
እየተላኩ ምን አሁን በእግዚአብሔር ፊት ቅድም አሁን ስናነበው እዛ ማቴዎስ 18:10 ላይ የእግዚአብሔርን ፊት ያያሉ የሚለው እኛን ለማገዝ እኛን ለማገልገል ያያሉ።
ይላካሉ። ያያሉ። የእግዚአብሔርን ፊት የሚያዩት ለምን መሰለህ? የእግዚአብሔርን ፊት የሚያዩት ለምን እንደሆነ ታውቃለህ? እነሱ ከእግዚአብሔር ስማኝ፣ የመጸለይ ምናምን እሱን ተርጉሞ በፈለግከው እኛን
ለመጸለይ አይደለም። አይ በመጽሐፍ ቅዱስ ነው የምተረጉመው። ስለኛ እንደሚጸልዩ አታውቂም?
ያያሉ የሚለው እኔ ይጸልያሉ የሚል እምነት የለኝም። ያያሉ የሚለው ቆይ ልንገርህ፣ ያያሉ የሚለውን point ልንገርህ።
እሺ ላሳይሽ ጥቅስ ማስረጃ ልስጥሽ። እሺ።
እነሱ ከዕብራውያን ቅድም አንተ ራስህ ካነበብክልኝ ቃል የምንረዳው ምንድን ነው መሰለ? ሊያገለግሉን፣ ሊያግዙን፣ ሊረዱን ገብቷል አይደለ? ምክንያቱም ይኸውልህ በዚህ ምድር ላይ አንድ ግልጽ የሆነ ነገር አለ። ሰይጣን የእግዚአብሔር መልአክ እንደነበረ ታውቃለህ አታውቅም? እንደዚህ ማውራት ቆይ ቆይ ቆይ፣ እንደሱ አንተ ነው ያስተማርከኝ እንደዚህ አይነት አወራር።
ጥያቄ እኮ እሱ አይደለም። ምን አወራር? እኔ እኮ ዛሬ ገና ነው ያገኘሁት።
አዎ ገብቶኛል። አሁን ታውቃለህ አታውቅም እያልኩ ማውራት አልፈልግም።
የሚያስተምርሽ አላውቅም።
እኔ የማስበውን ላውራልህና ምን አለ መሰለህ መላእክቶች ቆይ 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 አንዴ አንተ ስሰማኝ እንደነበረ እኔንም ስማኝ።
አዎ ግን እሺ ርዕሱን ጠብቀን እንሂድ ብዬ ነዋ። እሺ።
እየጠበቅኩ ነው።
እሺ።
በምድር ላይ ይኸውልህ ሲሶውን ያክል ይዞ የወረደው ሰይጣን መላእክቶችን ነው። For your information ማለት ነው። በዛ በኩል ደግሞ ያሉት መላእክቶች ናቸው። የቅዱስ መላእክት አሉ፣ እነዚህ እርኩሳን መላእክቶች አሉ። ገብቶሃል አይደል? እነዚህ ቅዱሳን መላእክት በእግዚአብሔር kingdom ውስጥ fully አገልጋዮች ናቸው። በተለይም የሰውን ልጅ ነው የሚያገለግሉት። ሌላ አገልግሎት ሊኖራቸውም ይችላሉ።
ምን በማድረግ ምን በማድረግ ምን በማድረግ?
ለመዳን በማገዝ፣ ከጥፋት በመጠበቅ፣ እነዚህ ነገሮች በማድረግ ያግዛሉ።
ስለ ሰዎች እግዚአብሔር ምሕረት እንዲያደርግ ይለምናሉ?
ከዛ ባለፈ ግን ከዛ ባለፈ መጽሐፍ ቅዱስ በግልጽ
ኧረ እያዳመጥሽኝ please። ስለ ሰዎች ምሕረት እንዲያደርግ ይለምናሉ?
ይኸውልህ እንደዚህ በመሀል እየገባን እኔ
በመጽሐፍ ቅዱስ ማስረጃ ስጭኛ እንዴ! እኔ እኮ በመጽሐፍ ቅዱስ መረጃ ለምታወሪው ነገር ለምሳሌ
ምኑን ነው ዕብራውያን እኮ ራስህ ጠቀስክልኝ እኮ፣ ዕብራውያን እኮ ነው እያወራሁልህ ያለሁት።
ስለዚህ እኮ ከዘላለም ሕይወታችን ጋር ይያያዛሉ ማለት ነው።
ያግዛሉ።
እሱን ተማምነናል።
ያግዛሉ፣ ለመዳን ያግዙናል፣ ከዘላለምም ሕይወት ከጥፋትም ያግዙናል ነው። ከዛ ባለፈ ግን መጽሐፍ ቅዱስ በግልጽ የሚያስቀምጥልን ኢየሱስ ክርስቶስ ራሱ የተናገረው
ስለ ክርስቶስ አይደለም ያወራሁት። ለምንድን ነው እኔ ርዕስ ጠብቀሽ የማትሄጂው?
መዳን ታዲያ መዳን ከክርስቶስ ጋር ካላገናኘህልኝ ማውራት አንችልም። መዳን ምንችለው በክርስቶስ ነው።
እኔ ደግሞ እችላለሁ። ምክንያቱም የዳኑ ክርስቲያኖች መላእክት እንዴት በዘላለም ሕይወታቸው ላይ እንደሚያግዟቸው እያሳየሁሽ ነው ያለሁት። ስለዚህ ይኸው ማብራሪያ ሰጠሁሽ።
የዘላለም ሕይወት በምንድን ነው የምናገኘው? እሺ ቄስ፣ በዘላለምን ሕይወት በምንድን ነው የምናገኘው?
የዘላለም ሕይወት በምን ነው የምናገኘውማ? እሱ አይደለም ጥያቄ። ጥያቄ መላእክት በምን ያግዙናል ያገለግሉን ነው እኛን ክርስቲያኖች። እሱ ነው እየተወያየን ያለ ነው እህት አለም። Okay፣ አሁን እስቲ አንድ ጥቅስ እስቲ እዚህ ትንቢተ ዘካርያስ ላይ መላእክት ሲለምን ያለ አለ ወደ እግዚአብሔር ዘንድ ምሕረትን ሲጠይቅ ለሰዎች። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይላል።
አዎ።
እሺ ምን እያደረገ ነው መልአኩ እዚህ ጋር?
እየጸለየ ነው። እሱ በብሉይ ኪዳን ነው። በአዲስ ኪዳን ግን ጸሎት የተፈቀደልን እግዚአብሔርን በክርስቶስ ብትለምኑት ክርስቶስ ራሱ ስማኛ፣ ጸሎት እኮ ነው አይደል እያወራን በብሉይ ኪዳን ነው።
እኔ እሱ አይደለም ጥያቄ። እኔ ስለ መላእክት ነው እያወራን ያለ ነው።
በብሉይ ኪዳን የነበረን trend ነው እኮ መልአኩ በብሉይ ኪዳን ነው።
ስለ መላእክት ነው እያወራን ያለ ነው እህት አለም። ስለ መላእክት
በአዲስ ኪዳን ግን አብን በስሜ ብትለምኑት ብሎ ኢየሱስ ክርስቶስ ዘግቶታል።
ስለ መላእክት ስለ ክርስቶስ ስናወራ በክርስቶስ እናወራለን።
እንደዚህ አይነት ነገሮችን አትሸፍኑ እናንተ። አሁን ለምን መሰለህ እየሸፋፈናችሁ ሰዎችን ከእውነተኛ መንገድ አታስቱ።
ኧረ እባክሽ እህቴ አዳምጪኝ። ኧረ አዳምጪኝ please፣ እባክሽ አዳምጪኝ። ይኸውልሽ ስለ መልአክ ሲወራ ክርስቶስን እኩል ለእኩል ግን አናውራም፣ ብልግና ነው ለእኔ። ስለ መልአክ ሲወራ በመልአክ እናውራ፣ ስለ ክርስቶስ ስናወራ በክርስቶስ እናውራለን
እኔ በብሉይ ኪዳን ላይ ስለተደረገው የጸሎት ስርዓትና በአዲስ ኪዳን ላይ ስለተደረገው የጸሎት ስርዓት completely የተለያየ ሀሳብ ነው ያለን እኛ።
ነው።
ለምን መሰለህ?
ስለዚህ መልአኩ የተለያየ ናቸው። በአዲስ ኪዳንና አንዴ ቆይ።
እኛ ይኸውልህ በብሉይ ኪዳን ስላቀረበው ጸሎት እኔ ግድ የለኝም፣ ችግር የለውም።
አንዴ አንዴ ቆይ።
በአዲስ
ቆይ መዝሙር
አንዴ ስሚኝ
ኪዳን ግን
ያሬድ ዲያቆንዬ ዲያቆን ቆይ አንዴ አንዴ ቆይ፣ እህታችን አንድ ነገር ስትል ስለሰማኋት ነው።
አንዴ ቆይ ወይ
እኛ ኦርቶዶክሳውያኖች ማንን የሸፈን ነው? እስኪ ንገሪ።
አዎ ምን መሰለ መጽሐፍ ቅዱስ
No no አሁን የጠየቁሽን መልሽልኝ።
ርዕሱን የሰጠሃት
እኛ ኦርቶዶክሳውያን ማንን የሸፈን?
አዎ አትሸፋፍኑ እያልኩ አትሸፋፍነው እያልኩ ያለሁት ምኑ መሰለ?
እኮ ማንን? ማንን?
Typically ኢየሱስ ክርስቶስ በራሱ አንደበት የተናገረው ነገር አለ። አብን በስሜ ብትለምኑ ብሎ ዘግቶታል።
ማንን የሸፈነው ነው ጥያቄው።
ጸሎትን በተመለከተ
አሁን ጥያቄው ኦርቶዶክሳውያኖች ማንን ሸፈኑ ብለሽ ነው የምታምኚው? እስኪ አንቺ ንገሪኝ።
እኔ እያወራ ያለሁት ከመዝሙር ጋር ነው። መዝሙርን ያልኩት አትሸፋፍነው፣ ይህንን ነገር አትሸፋፍነው።
ገባኝ። አሁን አሁን የጠየኩሽ ጥያቄ
ኢየሱስ ክርስቶስ በስሜ አብን ብትለምኑ የሚለውን ቃል እንድናገር ስላልፈቀደልኝ ይህን ነገር አትሸፍነው እያልኩት ነው።
እኮ
ምክንያቱም ፍርድ አለው።
እኮ በምን ሸፈነው?
ኢየሱስ ክርስቶስ ራሱ ምን አለ መሰለ?
በምን ሸፈነው?
አብን በስሜ ለምኑ ብሎ ነገሮችን በእጃችንና እንዲህ ወደ መላእክት እየለጠጠው እኮ ነው።
በምን ሸፈነው? ጥያቄ
አዳምዬ በጣም ይቅርታ፣ እንትኑ ርዕሱ ሌላ shift ሊያደርግ ስለሆነ ስለ መላእክት ባለው ጋር እንጨርስና ስለ ክርስቶስ ትቀጥላላችሁ። እኛ ክርስቶስ ለእናንተ ማን ነው ብለሽኝ በነገረ ክርስቶስ በእኔና በአንቺ ዘንድ ያለውን የክርስቶስ አስተምሮ ልዩነት በደንብ ማየት እንችላለን። ችግር የለብኝም። ስለ መላእክት ባለው ብቻ እንጨርስና ከዛ በኋላ ማቆም እንችላለን፣ ድብልቅልቅ ሳናደርገው ማለት ነው። Okay፣ አሁን እዚህ ትንቢተ ዘካርያስ ጋር አንዴ ነብይ please ልጨርስና በቃ እኔ ችግር የለውም ማቆም እችላለሁ። እዚህ ትንቢተ ዘካርያስ ጋር እየለመነ ያለው መልአኩ ስለ ሰው ልጆች ምሕረትን እየለመነው አይደል? ላይፍ እ?
አድርጓት ነው እሷንና አንተ ከቀድሞ ሀሳብ ብትቀጥል ደስ ይለኛል። አሁን
ማነው mute ያደረጋት? Mute ታደርግሻል እንዴ ላይፍ?
እየሰማው ነው። እንደ backend እንትን አናርገውና ቀጥል፣ ሀሳብን ጨርስና ከዛ እሰጣለሁ ሀሳብ።
እሺ ጥሩ። ለምንድን ነው ይሄን አሁን በአዲስ ኪዳንና በብሉይ ኪዳን ብለሽ መላእክቱ ለሁለት ስለከፈልሻቸው ያንን ማወቅ ስለፈለግኩኝ ነው። Okay፣ አሁን የብሉይ ኪዳኑን መልአክ በቃ እዛው ላይ እንደዚህ ለሰዎች የሚጸልዩት ለሰዎች የሚለምኑት እዛ ላይ ቆመዋል ብለሽ ታምኛለሽ እንደተረዳሁት። Okay፣ ይህን ያነሳሁበት purpose ስላለኝ ነው። አሁን ወደ አዲስ ኪዳን ልምጣና አንድ ነገር ላሳይሽ። ከዚያ ያንቺን ቤተ እምነት ወይም ያንቺን አረዳድ ትርጓሜ ትነግኛለሽ። ሉቃስ ወንጌል ምዕራፍ 13 ቁጥር 7 ላይ፣ ሉቃስ ወንጌል የመጨረሻ ክፍሌ ናት። እሺ፣ ሉቃስ ወንጌል ምዕራፍ 13 ቁጥር 7 ላይ እስቲ አንብቢልኝና ተርጉሚልኝ። ከቁጥር 6 ጀምሮ አንብቢልኝ እና እያነበብሽ ተርጉሚልኝ። ወይስ ላንብብልሽ እኔ?
አንብበው አንብበው።
እሺ። ሉቃስ ወንጌል ምዕራፍ 13 ቁጥር 6 ይህንን ምሳሌ አለ ጌታ። ይህንን ምሳሌ አለ፣ ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስከፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ይሄን ምሳሌ ፍችልኝ። ሰራተኛው ማን ነው?
በዚህ ሀሳብ ላይ አሁን ልዩነት አይኖረኝም። ቀጥል፣ ግድ የለም። መጨረሻ ልትል የፈለግከውን ነገር አስብ።
አይ ነው ፍችልኝ።
ያው ፍሬ አላገኘባትም።
እኔ ምንም አላልኩም። ፍችልኝ ያልኩት እኔ please ምሳሌውን ፍችልኝ።
እኛ ይኸውልህ፣ እኔ በዚህ መጽሐፍ ላይ ያለው ትርጉም ምንድን ነው? ግልጽ ነው። በቃ ፍሬ አልተገኘባትም ተቆርጣለች የሚል ነው ትርጉሙ።
አልተቆረጠችም አይልም።
Okay፣ እኮ አሁን የተለየ ነገር የለኝም ነው አንተ የምተረጉመውን ነገር ልስማ።
አይ እኔ ምንም አንቺን ትርጉም ተቆርጣለች አይልማ። ልትቆረጣት ሲለው ሰራተኛው እኔ እኮተኮታታለሁ፣ ፋንድያ ፈስላታለሁ፣ ይችን ዓመት ታገሳት፣ አትቁርጣት ነው ያለው። ሰራተኛው ማን ነው? እንደዚህ ብሎ እየጠየቀ ያለው ማን ነው? እኔ ፋንድያ ፈስላታለሁ፣ እኮተኮታታለሁ፣ እችን ዓመት ደግሞ አትቁረጣት ብሎ እየለመነ ያለው ማን ነው? ሰራተኛው።
በመሀል ያለው ሰው ነው የሚለውን አንተ ከእንትን ጋር ልታመጣልኝ ነው የፈለግከው።
ከምን እኔን ተይኝ please። የአንቺን ትርጉም ነው ያልኩት። አንተ እንዲህ ልትል አትበይኝ። እኔ አነበብኩ ተርጉሚልኝ ነው ያልኩት።
አሁን ይሄ እንደዚህ አይነት አነጋገሮች ናቸው እኮ እኔ ለእኔ ትንሽ ግልጽ የማይሆኑልኝ ማለት ነው። ይሄም ብሏል በይ እስኪ ይሄንን ብሏል እንደዚህ በይ።
የአንቺን ትርጉም ንገሪኝ ነው ካልኩት።
አይ የእኔ ትርጉም እዚህ መጽሐፍ ላይ ምን መሰለ፣ ታገሳት፣ አትቁረጣት እያለ ያለው በመሀል እየጠየቀ ነው። አሁን ለምንድን ነው አንድ እድል ስጣት እያለ እየለመነው ነው ያለው።
ማን ነው እሱ? በሰራተኛ የተመሰለው ማን ነው? ይሄ እየለመነ ያለው እድል ስጣት እያለ እየለመነ ያለው ሰራተኛ የተባለው ማን ነው?
እንግዲህ ከትርጉሙ አንጻር ምናልባት ክርስቶስ ሊሆን ይችላል። እኔ ብዙም እንትን አይደለሁም እዚህ ላይ።
ክርስቶስ የወይን አትክልት ሰራተኛ ተብሎ ያውቃል?
እንግዲህ አሁን ይኸውልህ
መልአክ ነው መልአክ።
አንድ የ prophet Please ቆይ፣ በመሀል አትግቡ። ወይ ላይፍ ቆል እኔ ሌሎቹ ይቀጥሉ ካለች አንዴ prophet መልአክ ነው ይላሉ። ቆይ ግን አንዴ ወይ ላይፍ ከሌሎቹ ጋር ቀጥል የምትይኝ ከሆነ ልቀጥል።
No, ቀጥል፣ ከኔ ጋር ቀጥል። እኔ የወሰድኩትን ትርጉም ልክ አይደለም እያልክ መቀጠል ትችላለህ እኮ፣ ችግር የለውም።
እኔ ልክ አይደለም አላልኩም። ያንቺን ትርጉም ምሳሌ ስለሆነ መቼም ጌታ በምሳሌ ሲነገር እያንዳንዱ represent የሚያደርገው ቃል አለ። So ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም ይላል። በለስ የተባለችው ማናት? ፍሬ የተባለው ማን ነው ብለሽ ተረጉሚያለሽ አይደል? ፍሬ ምን እንደሆነ መቼም ተረጉሚያለሽ። ከዛ የወይን አትክልት ሰራተኛውን ጠራው ይላል። ቀጣሪው፣ ምክንያቱም ሰራተኞቹን የቀጠረ ነው ባለቤቱ። ጠራውና ምን አለው? እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም። 3 ዓመት ሙሉ መጣው፣ ፍሬ ግን አላገኘውባትም። ቁረጣት ብሎ አዘዘው። ስለምን ደግሞ መሬት ታጎሳቁላለች አለው። ሰራተኛው ግን ምን አለ? ጌታ ሆይ፣ ዙሪያውን እስከተኩትላትና ፋንድያ እስከፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። አሁን ይሄ ሰራተኛ የተባለው ማን ነው? ለዚች በለስ እድሜ እየለመነ፣ እድሜ እንዲጨመርላት እየለመነ እየጠየቀ፣ እንዳትቆረጥ እድሜ እየለመነ አግዛታለሁ፣ ረዳታለሁ፣ እኔ እንከባከባታለሁ ፍሬ እንድታፈራ እያለ ያለው ማን ነው?
በግልጽ የተቀመጠው ስለ መንግስቱ ነው፣ ስለ እግዚአብሔር kingdom ነው እያወራ ያለው። ስለዚህ ትቆይ፣ አትቁረጣት፣ አንድ እድል ስጣት እያለ እየለመነ ያለው ለእኔ እንግዲህ የክርስቶስን መማለድ የሚያመላክት ይመስለኛል። ከዛ ውጪ
ስለዚህ እውነት አሁን ክርስቶስን እዚህ ውስጥ ብከቹ የክርስቶስ ይመጣልሻል።
ከዛ ውጪ ማለት ነው ምናልባት እዛው
ምክንያቱም
ትርጉም የሰጠበት ይመስለኛል። አሁን ከመልአክ ጋር ምን አገናኘው? ወደዚህ ለምንድን ነው የመጣኸው?
እኔ መልአክ አላልኩም። ያንቺን መረዳት ፈልጌ ነው። አሁን ክርስቶስ ካልሽኝ ለምን
እያወራን የነበረው እኮ አንድ ቁንጽል ሀሳብ ነው። ስለ መልአክ አይደል እያወራን ያለ ነው?
አንዴ አንዴ ስለ መልአክ ስለሚያወራ ብዬ ስለማምን እኔ ሰው አሁን እዚህ ጋር ሰራተኛ የተባለው ክርስቶስ ነው ካልሽኝ ቁረጣት እያለ ግን ያው ይኸውልሽ ወደፊትም ፍሬ ብታፈራ መልካም ነው፣ እኔ አግዛታለሁ አለ።
ለምን ወደዚህ መጣ ነው የኔ ጥያቄ።
ወደፊት ብታፈራ መልካም፣ ያለዚያ ግን ትቆርጣታለህ ነው የሚለው። አይሹ ትቆርጣታለህ። መቼም ፍርድ ሁሉ ፍርድ ሁሉ የክርስቶስ ነው።
ስለ መልአክ ስለ መልአክ መሆኑን ነው የምታምነው አንተ አይደለ?
አንዴ ቆይ። አዎ፣ ምክንያቱም መቁረጥ
በሱ ሀሳብ ሂድበታ።
እኔ ለምን ምንድን ነው የሚሄድበት? ያንቺን አስተምሮ እኮ መስማት ፈልጌ ነው።
ስለ መልአክ ነው ብለህ ስለመጣ በዛ ሀሳብ ሂድበትና ምን ለማለት ፈልገህ ነው የሚለው ላይ ድረስልኝ። አትቸገረ።
ይኸው
የኔ ማወቅ አለማወቅ እኮ ችግር የለውም።
እኔ ስለ አንቺ እውቀትና አለማወቅ አይደለም።
ማንንም አያድንም፣ ማንንም አያተርፍም።
አንቺ ኧረ እባክሽ ተይ።
ግን
እኔ ማንንም ያተርፋል ያድናል እኮ ብዬ አይደለም። የእኔም እንግዲህ ሰው የሚጠቅመውን ይወስዳል፣ የማይጠቅመውን ይተዋል።
ገብቶኛል። አዎ በቃ በዚህ መንፈስ ካወራን አሪፍ ነው።
የኔ ሀሳብ አሁን አዎ፣ በአንቺ በኩል ይሄ እንዴት ነው የምታየው?
በነገራችን ላይ ኧረ ዲያቆንዬ ይቅርታና በመሀል ልግባ። በነገራችን ላይ በመሰለኝ የሚተረጎም መጽሐፍ ቅዱስ maybe ሊሆን ይችላል እየተባለ ሰው እንዴት ሊወያይ ይችላል? መዝሙር ያሬድ፣ አንድ ሰው እኮ መጽሐፍ ቅዱስን deeply ገብቶት የሆነ ሀሳብ ላይ ቆሞ እንደዚህ ነው እያለ ሊያወራ የሚችል ሰው ነው እንጂ እኔ አሁን ለምሳሌ ጊዜ ማሳለፊያ ነው እያደረገችን ያለችው ይቺ ልጅ። የእውነት ለመናገር maybe ሊሆን ይችላል። ምን አገባኝ፣ የራሴ ትርጉም ነው፣ የእናንተ ቤተክርስቲያን እንደፈለግኩ ውሰደው ምናምን የሚሉ ነገሮች እየተወሰዱ በምንም ተአምር በምንም ተአምር እውነት የእግዚአብሔር ቃል የእግዚአብሔር ቃል ቀልድ ስላልሆነ ማለት ነው።
ስንድሮስ ስንድሮስ አሁን እኔ እናንተ basically የእምነት ልዩነት እኮ አለ።
የመጀመሪያ ቀልድ አይደለም።
ይኸውልህ በእኔና በአንተ መሀል ግልጽ የሆነ ልዩነት አለ።
በቃ ሁለተኛው ነገር ደግሞ መዝሙረ ያሬድ
ያንን ልዩነት አቀራርበን ነው ለመነጋገር እየሞከርን ያለ ነው።
አንድ mute አድርጊ እህታችን፣ እኔ ከአንቺ ጋር እያወራሁ አይደለም።
ባጭር
እውነት ለመናገር ከሆነ ከአንቺ ጋር ለመነጋገር ራሱ still የምትመጥኝን አትመስይም፣ እርግጠኛ ሆኜ።
እኔን ነው እየጠቀስከኝ ያለው። እሱ
ስለዚህ አሁን ከአንቺ ጋር ማውራት አልፈልግም። አንድ የ mute አድርጊ።
ስለዚህ እኔን አትጥቀሰኛ፣ ምሳሌ አታርገኝ።
እኔ ከስለ አንቺ እያወራሁ አይደለም፣ ስምሽን አልጠቀስኩም እህታችን።
ስሜን አልጠቀስክም፣ ግን እያወራ ያለኸው መሰለኝ መሰለኝ የምትለው እኮ እኔን ነው አይደል?
አንዴ ያቆም። እኔ ሀሳቡ ላይ ነው እያወራ ያለሁት።
Refer እያረከኝ ያለኸው። አሁን እኔ ከመዝሙር ጋር መልአክ ጉዳይ ላይ እያወራን አሁን አታወጫብረው ጉዳዩን፣ መልአክ ጉዳይ ላይ እያወራን ያለ ነው።
ሀሳቡ ላይ ነው። እኔ አንቺን ይኸውልሽ፣ ለማንኛውም
ግልጽና አጭር። ይሄንን ጉዳይ ከመልአክ ጋር እንዴት እንዳገናኘልኝ ያውራኝ።
ዲያቆንዬ
አንተ mute አድርግና ጠብቅ።
በነገራችን ላይ ቅዱስ ጳውሎስ ለዚህ ነው ሴቶች በጉባኤ ፊት አይናገሩ ያለው። ይሄ ትዕቢት ስላለባቸው ነው። ምክንያቱም መሰናክል ስለሚሆኑ ሰው ደንገጥ ይላል። ሰው ሲያከብረው ደንገጥ ይላል።
ለምን አትጠብቅም?
ገባሽ?
ጠብቅና እናውራ።
ካልሆነ ደግሞ አለማውራት እኮ ግዴታ አይደለም።
የምሬን እኮ ነው የምነግርሽ እኮ በቃ እውነቱን ነው የምነግርሽ። ገባሽ? ሰው ይኸው ሰብአዊ የሚባል እንትን አለ፣ የጭንቅላት ልኬት አለ።
ስማኝ ይኸውልህ፣ አትውሰደው አትውሰደው።
ሰዎችን ስታናግሪ ይኸውልሽ
ገብቷል። መልስ ስላጣ ነው የወጣው። የመልአክ ጉዳይ አነሳ፣ መልስ ስላጣ ጥሎ ወጥቷል።
እንኳን ወጣ እሱ ችግር የለውም።
መልአክን አንስታችሁ መልአክን አንስታችሁ በ Christ ቦታ ላይ shift አታርጉት።
ላለፉት ዓመታቶች እዚህ ላይ ሲቀመጥ አንቺ ስላልሽው አይደለም የተቀመጠው ወንድማችን።
ይሄ ይኸውልህ ከባድ ፍርድ አለው። እናንተ ታውቃላችሁ የተባላችሁ ከፊት የቀደማችሁ መልአክንና የክርስቶስን ቦታ interchangeably አትጠቀሙት። ስለኛ የሚታይልን ብቸኛው ስለ ኃጢአታችን የሞተልን ኢየሱስ ክርስቶስ ብቻ ነው። መላእክቶች እኛን ሊያግዙን ነው የተቀመጡት። ዕብራውያን ላይ በግልጽ ተቀምጧል። ያያል የሚለውን ይታያል እያላችሁ ጠምዝዛችሁ አፍናችሁ አትተርጉሙት። በቃ ስለኛ የሚያዩት አብን፣ ስለኛ የሚቀበሉትን ትእዛዝ order እየጠበቁ ነው። ከዛ የተለየ ነገር የለም። ስለኛ መካከለኛ ሆኖ የሚታይልን ከአዳም የወረስነውን የበደል ኃጢአት፣ ከአዳም የወረስነውን የዘር ኃጢአት የሚያወጣልን ኢየሱስ ክርስቶስ ነው መካከለኛው። ከዛ ባለፈ መላእክትን interchangeably አታስገቡ።
ጥሩ ጥሩ ነው።
በቃ ይሄንን ነው እያወራን የነበረው point ይሄንን ነው።
ጥሩ ነው። ጥሩ ነው። ጥሩ ነው።
ይሄንን እንዳናወራ ደግሞ እንትን ትላላችሁ።
እንድትድኝ ነው እኛ የምንፈልገው። በቃ ትልቁ ነገር አዎ፣ ለዛ ነው ይኸውልሽ፣ እንድትድኝ ነው የእኛም ዓላማ።
ምንድን ነው በመሀል በመሀል ትወረውራላችሁ የማይሆን ነገር።
ሲኦልን አትያት ነው። በቃ አለቀ። ጥሩ ነው። በቃ ጥሩ ነው።
አዎ በቃ
እግዚአብሔር ይስጥልን። ጥሩ ነው። አሁን ከአንቺ ጋር ማውራት ስለማልፈልግ እኔ ጨርሻለሁ። ሶፊዬ ካለክ ወይም የምንቀጥለው ሀሳብ ካለን ቀጥል።
ደህና ደር። እኔም ጨርሻለሁ። ከታች ያላችሁ እንደው ከቻላችሁ መጽሐፍ ቅዱስ አንብቡ።
መልካም አዳር ይሁንልሽ።
መጽሐፍ ቅዱስ እንዳናነብ በብዙ መልኩ የሚያስፈራራንም ነገር ጥለን መጽሐፍ ቅዱስን አንብበን እግዚአብሔርን በግላችን የምናውቅበትን መንገድ መፈለጉ ትልቅ ነገር ነው። የሰው እምነትም የአብርሃም እምነት እኔን አያድነኝም ብታምንም ባታምንም፣ የመልአኩ ቅድስና እኔን አያድነኝም፣ የመላእክት ብጽዕና እኔን አያድነኝም።
እውነት ነው። እውነት ነው።
የትልልቅ ምንድን ነው የቅዱሳን የነ ጳውሎስ የነ ቅድስት ድንግል ማርያም የሁሉም ቅድስና እኔን አያድነኝም። የኔ ቅድስና ነው እኔን የሚያድነኝ። እኔን የሚያድነኝን መንገድ ነው የምፈልገው። ቅድስት ድንግል ማርያምን በወዳት ባከብራት፣ ገብቷል አይደል?
በርቺ።
የአክብሮት ስግደት ባቀርብላት እሱ እኔን አያድነኝም። የሚያድነኝ እኔና እግዚአብሔር እኔና እግዚአብሔር ፊት የሚያቆመኝ ነገር ለብሼው የምቀርበው ኢየሱስ ክርስቶስ ብቻ ነው።
ችግር የለውም። ትልቁ ነገር ይኸውልሽ፣ ትልቁ ነገር ትልቁ ነገር ደስ የሚለው ነገር ሁለታችንም ሞተን ይኸውልሽ፣ ደስ የሚለው ሁለታችንም ሞተን የሚፈርደው ክርስቶስ ፊት ስለምንቆም አሁን እንደዚህ መጮህ ስለማያስፈልገን ጥሩ አሟሟት እንድንሞት እግዚአብሔር ቶሎ ይኸውልሽ፣ እኔ እኮ አባባሌ ይኸውልሽ እህት አለም እያልኩሽ ያለሁት ቶሎ ሞተን
አዎ እሱን ነው የምልህ። እየጮኩ አይደለም፣ እየጮኩኝ አይደለም። እናንተ ይኸውልህ ከፊት ለፊት ያላችሁት ከኋላ ያሉትን ምን ይሰራልሃል? እኔ አሁን ያንተን እምነት ወጥሬ ብደግፍ ወጥሬ ብደግፍ ለእኔ ምን ይጠቅመኛል?
ቶሎ ሞተን እያልኩሽ ያለሁትን ሰማሽኝ? ቶሎ ሞተን ለፍርድ እግዚአብሔር አምላክ ያቅርበን። በቃ ፈራጅ እሱ ነው። So ያለሽን ሀሳብ ስለነገርሽን ጥሩ ነው።
አዎ ፈራጅ እሱ ነው።
አንቺ በምትሄጂበት ሂጂ።
እናንተ ግን አትከልሉት።
በሱ ወንበር መቀመጥ አትችይም ነው እያልኩሽ ያለሁት።
Christ ን የሚከልል ነገር አታብዙ ነው። ይኸውልህ የክርስቶስን ስራ የሚያኮስስ የክርስቶስን ስራ የሚያቀል ነገር አታድርጉ።
ስለ ምክርሽ እናመሰግናለን። እግዚአብሔር ይስጥልን።
ኢየሱስ ክርስቶስ መዳንን በእጃችንና በአፋችን አቅርቦልን ሳለ ብዙ አታርቁት።
እናመሰግናለን።
ገብቶሃል አይደለ?
እናመሰግናለን።
ከዛ ባለፈ ደግሞ የመላእክትን መረዳት እያወቃችሁ ደግሞ አታጣሙ። እናንተ ታውቃላችሁ። ከኋላ ላሉት ለተወሰነ ቲፎዞና ድጋፍ ብላችሁ የተለየ ነገር አታድርጉ።
ጥሩ ነው። ጎበዝ ነሽ፣ ጎበዝ ነሽ።
አዎ
በርቺ በርቺ።
ስለዚህ በግልጽ አማርኛ መላእክቶች እኛን የሚያግዙን ናቸው። ለእኛ መዳን ከአብ ዘንድ ከእግዚአብሔር ዘንድ የሚላኩ ናቸው። እነሱን በተለየ መልኩ የምንሰጠው ሌላው ነገር ደግሞ ልንገርህ፣ መላእክቶች መላእክቶች ቆይ ስማኝ፣ ተው ይሄ jargon ተው፣ እንደዚህ ትመልሻለሽ አትመልሽም አይደለም።
አሁን እኮ ስለ ኢየሱስ ክርስቶስ ሁለት ጥያቄ ብጠይቅሽ በትክክል ትመልሻለሽ? ስለ ኢየሱስ ክርስቶስ ሁለት ጥያቄ ልጠይቅሽ። No, ስለ ኢየሱስ ክርስቶስ ሁለት ጥያቄ ሁለት ስለ ኢየሱስ ክርስቶስ ሁለት ጥያቄ
አውዱን ይዘህ መከራከር ከቻልክ በቂ ነው። እኔ ይኸውልህ እሷ ታውቃለች አታውቅም መባል እኮ አልፈራም። እኔ አታውቅም መባል አልፈራም።
ሁለት ጥያቄ ትመልሻለሽ?
By the way ስማኝ ይኸውልህ ተው እሱን አታውቂም መባል እኔ አልፈራም።
ስለ ኢየሱስ ክርስቶስ ሁለት ጥያቄ ልጠይቅሽ።
እውነትን መካድ ግን በጣም ከባድ ወንጀል ነው።
ስለ ኢየሱስ ክርስቶስ ሁለት ጥያቄ ልጠይቅሽ ትመልሻለሽ?
ልንገርህ፣ በእግዚአብሔር kingdom ውስጥ የክርስቶስን ማንነት መከለል በጣም የተወገዘ ነገር ነው።
ተሜ ስልጣን የላችሁም እንዴ? ልጅቷ እንዴት ነው የምታወራው?
ስለ መልአክ ነው እያወራን ያለ ነው። እሱ መጠቅለል ስለከበዳችሁ እየተሯሯጣችሁ ነው።
ስለ ኢየሱስ ክርስቶስ ሁለት ጥያቄ ልጠይቅሽ ወይ ትመልሻለሽ?
ይኸውልህ ቅድም ስለ ኢየሱስ ክርስቶስ አንግባ አልክ። አሁን የመልአክ ጉዳይ ላይ አምነሃል ወይ ነው በአጭሩ።
ስለ ኢየሱስ ክርስቶስ ሁለት ጥያቄ ልጠይቅሽ ትመልሻለሽ?
መላእክቶች ተው፣ ለምን ትሮጣለህ? ለምን ትሮጣለህ? መላእክቶች ስለ